ሰው እንዴት ሳያምን ውሃ ውስጥ ገብቼ ድናለሁ ብሎ ይላል? እመን በልብህ በመጀመሪያ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ይሄ ነው። በልብህ ስታምን ነው የምትድነው። ውሃ ውስጥ ገብተህ ውሃ ፈሶብህ አይደለም የምትድነው። ውሃው ደግሞ ልብህ ውስጥ አይገባ። የእግዚአብሔር ቃል ነው በልብህ የምታምነው። የእግዚአብሔር ቃል ደግሞ በመሰበክ ነው የምትሰማው። በተገለጠው ጆሮህ ትሰማለህ። ግልጽ ነው። ይኸውልህ ኢየሱስ ክርስቶስ ሞቱንና ትንሣኤውን ገሸሽ አድርጎ ስብከተ ወንጌልን ሳያስቀድም፣ ስብከተ ወንጌልን ሳያስቀድሙ የእግዚአብሔር ልጅን ሞቱንና ትንሣኤውን መከራውን ስቃዩን እሱን የጌታን እራትም የምንበላው እሱን ሳታምን የጌታን እራት ቂጣ ስለበላህ አትድንም፣ አትድንም። እሱን ሳታምን በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ ሳታምን ውሃ ውስጥ ስለገባህ አትድንም። ለምን በበርሜል ውስጥ አድርገው አይዘፈዝፉሽም? እህትዬ ትቀልዳላችሁ። የእግዚአብሔር ልጅ ደም መከራውና ስቃዩ ቀራንዮ ኮረብታ ላይ ያፈሰሰው የደሙን መፍሰስ ስለሱ ወንጌል ሳትሰበክ ውሃ ይሰብክልሃል። አየህ፣ ይሄ ውሃም ትውልድ ሁሉ ማለት ነው ይመጣል። ይኸው ለምልህ ውሃው ማለት ምናምን ነገር የለም። ሄድ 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 ወደዛ ምልህ እንትን ውሃው እኮ ውሃው ማለት ውሃው ጠጣው፣ brother ዬ ጠጣው። በመጀመሪያ መተህ እኔ ጋ ስለ አብ ልጅ ስለ እግዚአብሔር ልጅ ስለ አብ ልጅ ስለ እግዚአብሔር አብ ልጅ ስለ ዳዊት ልጅ ነው የምትነግረን። መከራውን ንገረን እንጂ ተልከ ከሆነ ማለት ነው። በእርግጥ ሳይላክ እንዴት ያወራል? የተላኩ ናቸው የሚሰብኩት። ተልከ ከሆነ መከራውን ስለ እኔ የከፈለውን መከራ የተቀበለውን ስቃይ እሱን ንገረኝ። ኃጢአተኝነቴን አጉልቶ የሚያሳይ የእግዚአብሔርን ቃል ንገረኝ። ከዛ የእሱን ደግሞ የምሕረቱን ባለጠግነትና የፍቅሩን ባለጠግነት የጸጋውን ባለጠግነት ስበከኝ። ያለ ክርስቶስ እርቃኔ መሆኔን አሳየኝ በስብከት ማለት ነው። ከዛስ ይኸው ልበሰው የጽድቅ ሸማ የእግዚአብሔር ልጅ ኢየሱስ ልበሰው፣ ይኸው ተሰጥቶሃል። ለዘላለም እንድትለብሰው ክርስቶስን እንድትለብሰው ተሰጥቶሃል። በእምነት ልበሰው፣ በእምነት ብላ፣ በእምነት ጠጣው ብለህ ክርስቶስን ንገረኝ። በመጀመሪያ እምልህ ውሃ እኮ ግን ምናምን ውሃም ትውልድ ውሃም ትውልድ እኮ አልኩ። ምኑ ነው ኤርሚያስ ብለህ ብትለኝ እነዚህ ሃይማኖተኞች ሰዎች የሚጠቀሙበት ዋናው ጥምቀት ነው ብለው የሚሉ ማለት ነው። ዋናው ኢየሱስ ነው። አንተዬ ኢየሱስን ከኋላ አስቀምጠህ በስሙ ማመን ላይ መከራውና ትንሣኤውን ሞቱንና ትንሣኤውን ሳይሰበክህ በልብህ ሳታምን በስሙ በማመን የሚገኘውን የኃጢአትን ይቅርታ ቀዳሚ አድርገህ ይህን ሳሰብከኝ ይህን ሳሰብክ ከማህፀን ውስጥ የወጡ ህፃናት ወስደህ ውሃ ውስጥ ብትጨምር ምንም የምታመጣው ነገር የለም። ያው 40 ቢወለድ 40 ነው ጉዱ ብሎ እንደሚል ያው እንደ ኦርቶዶክስ አይነት ጫታም ትውልድ ይሆንልሃል ማለት ነው። ምን አለ ይላል ኦርቶዶክስ ሃይማኖት ካቶሊክ የሚባል ሃይማኖት ወይ ደግሞ ጴንጤም የሚባል ሃይማኖት ብሎ ሊል ይችላል። Okay የኔ አንበሳ ድርጅት ነው ያለህ፣ ተቋም ነው ያለህ፣ ህይወት የለህም። ጌታን ግን አታውቀውም። ጌታን ግን አታውቀውም። ጌታን ግን አታውቀውም። ዋናው አዎ ልክ ነው። አማን አማን አይናለም ተባረኪ። Thank you, thank you ወግዬ ልክ እኮ ነው። እንደዛ አይደል ያለ? አዎ እድን ዘንድ ምን አደርግ ዘንድ ይገባኛል ጌቶች ሆይ አላቸው። ያ የወህኒው ጠባቂ ኦ መዳን የፈለግከው? አዎ። ጳውሎስና ሲላስ ነቢዩና ሐዋርያው ምን እንዳሉ ስማልኝ። ሲላስ ነቢይ ነው። በይሁዳ በሐዋርያ ሥራ መጽሐፍ ምዕራፍ 15 ቁጥር 32 ላይ ይሁዳና ሲላስ ነቢያት ነበሩ ይላል። ያ ሲላስ የተባለው በዛ ከጳውሎስ ጋር በወህኒ ተጠርቆ በብረት ግንድ ተጠርቀው የነበሩት ሲላስ ነቢይ ነው። ጳውሎስ ሐዋርያ ነው። ነቢዩና ሐዋርያው ናቸው። አየህ እዛ ሲዘምሩ የወህኒ መሰረት የተናወጠው ዝለለው። እሱ እንግዲህ የለም ኤርሚያስ፣ አሁን ስለ መናወጥ አይደለም።
የወህኒው ጠባቂው ጠየቃቸው፣ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ጥሩ ጥያቄ ነው። Wonderful። በውሃው እመን እናንተና ቤተሰቦች ተጠመቁ እና ቤተሰቦች ተጠመቁ። ከጥምቀት ነው ድን አላለውም፣ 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 አላለውም። ጥምቀት ያድናል እያለ ማለት ነው። አላለውም። ታዲያ ምንድን ነው ያለው? እድን ዘንድ ምን አገኛል አለ። እርሱም በጌታ በኢየሱስ እመን። ምን? በጌታ በኢየሱስ እመን። የተፈቀደላቸው ሰዎች እንኳን እንዲጠመቁ ካመንክ ተፈቅዶልሃል ነው ያለው። ወንጌላዊ ፊልጶስ ማለት ነው። ለኢትዮጵያዊ አጎታችን ጃንደረባው ካመንክ ተፈቅዶልሃል። ጥምቀት የሚጠመቁ ሰዎች ላመኑ ሰዎች የተፈቀደ ስርዓት ነው። ላላመኑ ሰዎች አልተፈቀደም። ሕፃናት ያምናሉ አያምኑም? ስለዚህ ተፈቅዷል አልተፈቀደም? ምርጥ ማንም ይሁን አልኩ፣ መካነ ኢየሱስን፣ ሉተራውያኑን፣ ካቶሊኩን እምነቴ ጽኑ ነው፣ አቋሜ ጽኑ ነው። በእግዚአብሔር ቃል እስካልተናገርክ ድረስ የሚጠመቁ ሰዎች የተፈቀደላቸው ያመኑ ሰዎች ብቻ ናቸው። አለቀ። ፓራስታሞል ለምን አትውጥም? ጉዳይ ነው አልኩህ። ካመንክ ተፈቅዶልሃል። የወንጌላዊው ትምህርት ነበር። የሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ ላላመኑ ሰዎች ጥምቀት አልተፈቀደም። ሕፃናት ያምናሉ አያምኑም? በቤተሰቦቻቸው እምነት ይላል። በቤተሰቦቻቸው እምነት አጥምቁ ብሎ ያለ የትኛው ሐዋርያ ነው? ጌታችንስ የትኛው ላይ ነው ያለው? አላለም፣ አላለም። ጥምቀት ለድነት ነው ብሎ የሚሉ ሰዎች ስርዓት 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 እኮ አልኩ። ስርዓት ስርዓት ሉተር ምናምን ነገር እንደዚህ ይላል ብሎ ይለኛል። ዳር ያዝለዋለሁ። Brother፣ ሉተር የሆነ እንደውም ማን ነው? እውነቴን እኮ ነው ብለህ እንዴ ሉተር የሆነ እንደሆነ ማን ነው? ከየት ነው ያመጣው? የትኛውን የሐዋርያት ትምህርት ላይ መሰረት አድርጎ ሉተር ተናገረ ብዬ እልሃለሁ። የትኛውን ክፍል አምጣ ጥቀስና፣ ሉተር የትኛውን መጽሐፍ ቅዱስ ክፍል ነው quote አድርጎ የተናገረው? ያን ክፍል እኔ የማየዋለሁ። ያለ ሉተር አይን የማይገለጥ መስሎ ነው እንዴ? የተባረከው መንፈስ ቅዱስ በውስጣችን አለ። እኛ በሉተር ትርጓሜ ነው እንዴ የምንሄደው? Okay፣ እንደ እግዚአብሔር ቃል የተናገረውን የምንቀበለው አባት ነው። በጴጥሮስ ንግግር ላይ ነው ሌላ ነገር የማንጨምረው፣ የማናጎለው፣ የማንቀንሰው ማለት ነው። የሉተርን የምንቀንሰው የምናጎርለው አለ፣ የማንቀበለው አለ። በቃ አይ ይሄ እሱ እሳቸው እይታ ነው ብለን ነው የምንታው። እናንተ አታምነውም ብለህ ብትለኝ በፍጹም አላምነውም፣ መድኃኔዓለም ይፋረደኛል እኮ አላምነውም። እንደ መጽሐፍ ቅዱስ የተጻፈው እናምናለን። ከዛ እሱ ውጭ አናምንም። የጴጥሮስን ነው የማምነው። በአባቶቻቸው እምነት ይጠመቁ ብሎ የሚል የትኛው ሐዋርያ ጻፈ? ማቴዎስ ነው የጻፈው? አላየውም። 28 ምዕራፍ ነው ያለው። እሺ ማርቆስ ነው የጻፈው? ከሐዋርያቱ ባይሆንም 16 ምዕራፍ ነው ያለው። አላየሁትም። ሉቃስ ነው የጻፈው? ከሐዋርያቱ መካከል አይደለም። 24 ምዕራፍ ነው ያለው። አላየውም። ዮሐንስ ነው የጻፈው ወንጌላዊው? አላየውም። 21 ምዕራፍ ነው ያለው ወንጌሉ። አላየውም። ሐዋርያት ስራ ነው የተጻፈው? አላየውም። 28 ምዕራፍ ነው ያለው። የብለይ። ሮሜ መልእክት ነው የጻፈው? የለውም። 16 ምዕራፍ ነው ያለው። አላየውም። አንደኛ ቆሮንቶስ ነው የተጻፈው? አላየውም። 16 ምዕራፍ ነው ያለው። እንዲህ እያልን የአዲስ ኪዳን መጽሐፍት እንሄዳለን። የለም። በቤተሰቦቻቸው እምነት ልጆቻቸውን አጥምቁ ብሎ የሚል የለም፣ የለም። እንደ አንዳንዱ እኮ አሁን በልጅነቴ በ40 ቀኔ በ80 ቀኔ እኮ ተጠምቄያለሁ ብሎ የሚለው ፍልጥ ያህል መስቀል አንገቱ ላይ ይዞ እኮ ስትነግረው እሱ ጌታዬ ነው አይልም፣ ይድፋህ ነው እኮ የሚልህ። ይድፋ ጀመረህ አይደል ዳጊ ጀመረህ፣ ይድፋ መድኃኔዓለም ነው የሚልህ። አንተ ስለ መድኃኔዓለም አዳኝነት ስነግረው ይድፋ ይልሃል። ይሄ ትውልድ ነው አየህ፣ ጌታን ተቀብሏል ተቀብያለሁ ከልጅነቴ ጀምሮ ብሎ የሚል ማለት ነው።
እንዴ ተቀብሎትማ አብቶ አምኖትማ ቢሆን ኖሮ ኢየሱስ ጌታ ነው ብሎ ሲለው ዳጊ አዎ አሜን ያድናል እኮ ጌታ ብላ ስትለው ሜርሲ ልክ ነሽ፣ አዎ ያድናል ነው ማለት የነበረበት። የትኛው ሐዋርያ ነው ልጆች በቤተሰቦቻቸው እምነት ይጠመቁ ብሎ ያለው? አንድ አይመልሱም። ጠይቋቸው። የትኛው መጽሐፍ ቅዱስ ላይ ጌታችን ነው የተናገረው ወይስ ከሐዋርያቱ በቤተሰቦቻቸው እምነት ሕፃናት ይጠመቁ ብሎ የሚል ያለ የቱ ጋር? ዳንቴል እንደምትሰራ ሴት በኪሮሽ ክሩን እንደምታወሳስበው እዚህ ትውልድ ላይ አያወሳስበውም ማለት ነው። እንፈታታለታለን። እመንና ተጠመቅ። እምነትን ቀዳሚ አድርገህ ተጠመቅ። እኔ አምኜ ነው የተጠመቅኩትኝ። ልጆቼ ማምነው እንዲጠመቁ ነው የማደርገው። ስለዚህ እስከዛ እያስተማርናቸው ነው። በመጽሐፍ የተነገረው ይሄ ነው። ሰው ኢየሱስ ክርስቶስን አይሰብክም። ወንድሞቼ እናቶቼ፣ ውሃን ይሰብካል። ፈረሱን ትተህ ጋሪውን ትሰብካለህ እንዴ? ይኸውላችሁ ጋሪው ማለት እኮ ይሽከረከራል ብለህ ብትል okay ሊሽከረከር ይችላል። እዛው ጋር ጥቂት ጥቂት ብትለቀው፣ ግን ጋሪው የሚባለው እንጨቱ ምናምን ነገር ላዩ ላይ ስላለ በራሱ ምንም ያህል እንኳን ብዙ ላይሽከረከር ይችላል፣ የተወሰነ ቦታ ላይ ካደረግከው በስተቀር። ጋሪውን ያለ ፈረሱ አትሰብከውም። አለቀ። ስለዚህ ጥግ ትይዛለህ ማለት ነው። እኔ ህፃናት አጥማቂያን የሆኑ አብያተ ክርስቲያናት ላይ ትልቅ ጥያቄ ነው ያለኝ። ትልቅ ስህተት ነው የሰሩት። ምንም ልረዳህ አልችልም brother፣ ምንም ልረዳህ አልችልም። ጴንጤ ይሁን ምናምን ነገር ስርዓትህን ትይዛለህ። ለሚሰማኝ ትውልድ እናገራለሁ። እንደነዚህ አይነትን ሰዎች እንዳይሰሙ ማለት ነው። አደብ ነው መኖር ያለበት። የእግዚአብሔር ቃል ሐዋርያቱ ያላሉትን ኦርቶዶክስን ቤተክርስቲያን በብዙ እኮ ስታወግዘን ስታስፈራራ ነበር። አባቶቻችን የሰሩት ስርዓት ምናምን ነገር እያሉ ብሎ ነገር የለም። የእግዚአብሔርን ቃል መሰረት ያደረገ ስርዓት ከሆነ እንቀበላለን። ከዛ ውጭ አልቀበልም፣ አልቀበልም። አንተ ትውልድ መቀበል የለብህም። እነ ጴጥሮስ ያልሰሩትን ስርዓት፣ እነ ጳውሎስ ያልሰሩትን ስርዓት፣ አባ ጊዮርጊስ ዘጋስጫ የሚባል ትምህርቱ አልጫ የሆነ ሰውዬ የሰራውን ስርዓት፣ እንትና ሉተርም የሰራውን ስርዓት ብለህ ብትለኝ አልቀበልም። እንደ መጽሐፍ ቅዱስ አይቼ አባ ጊዮርጊስ ዘጋስጫ መጽሐፍ ቅዱስን ጠቅሶ ከሆነ የተናገረው okay፣ አስተያይተን ከነቢያቱና ከሐዋርያቱ ትምህርት ጋር ከጌታችን ከኢየሱስ ክርስቶስ ትምህርት ጋር የሚገናኝ ከሆነ okay እንቀበለዋለን ማለት ችግር የለውም። የሉተርን ልክ እንደዚሁ ከሐዋርያቱና ከነቢያቱ ከጌታችን ከኢየሱስ ክርስቶስ ትምህርት ጋር የሚጠጋጋና ማለት ያልተጣላ ከሆነ እንቀበለዋለን። ካልሆነስ አልቀበልም፣ አልቀበልም፣ አልቀበልም። እግዚአብሔር እንደሆነ የዘላለም ሀሳቡ ስለሆነ ትውልድ እንዲድን ወንጌሉ በሉተር በኩል ይምጣ፣ በአባ ጊዮርጊስ ዘጋስጫ በኩል ይምጣ፣ በማንም በኩል ወንጌሉ መድረሱ አይቀርም ነበር። አለቀ። ትምህርታቸውን ከየት ነው የቀዳ? አሁን ሉተር ተራገመ የተባለው አለ። እኔ አሁን ይሄንን እኔ ስቅበታለሁ። የት ነው አንድ ስለ ጥምቀት በሚናገረው መጽሐፍት ላይ የህፃናትን ጥምቀት የማይቀበሉ ምኖች ናቸው ነው ምናምን ነገር ብለዋል ምናምን ብለው ያሉት ማለት ነው። አየህ፣ በስድብ ማለት ነው። ሉተር በስድብ ኦርቶዶክስ በእርግማን እንዲህ ብሎ ነገር የለም። ታስተምራለህ ታስተምራለህ፣ ካልሆነ በማስፈራራት የህፃናትን ጥምቀት የማይቀበሉ አጋንንት አለባቸው ብሎ አለ ነው ያልከኝ ሉተር። አዎ እኔ ምን እላለሁ? እውነቱ ነው። ጀርመናዊ ሉተር ነው እንደዛ ያለው። እሱ ማን ነው እንደዚህ አይነት judgment ስጥ ብሎ ያለው? አንቀበልም። የመጽሐፍ ቅዱስ ትምህርት አይደለም። የጠቀሰው የመጽሐፍ ቅዱስ ክፍል ካለ ያምጣ። አዎ አየህ፣ እንደዚህ ነው መራራ ሐቅ ማለት ይሄ ነው። ኦርቶዶክስ አስቀድማ መቅደም ላይ ትጽፍልና ታምረ ማርያም ላይ ታምሯን የሚንቁ ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው ይላል። እንዴ የትኛውም ታምሩን የምንንቀው? ውስጡ ያለውን ገብተን ስናነበው የወንድ ልጅ ብልት ቁረጡ ብላ የምትል ማርያም፣ የሴት ልጅ ብልት ሳሙ ብላ የምትል ማርያም፣ ሰውን ረግማ ወደ ውሻነት የምትቀይር ማርያም፣ ለውሻ ደግሞ የምትራራ ማርያም፣ ለሰው ላይ የምትጨክን ውሻ ላይ የምትራራ፣ የወንዶቹን ቁረጡ የሴቶቹን ሳሙ። እቺ የጌታዬ እናት ማርያም ናት አይደለችም? እና በዚችስ ላይ ምን ትላለህ ኤርሚያስ? እ? እችን የጌታ እናት ናት ብለህ የጌታዬን የአማኑኤልን እናት ስሟን ወስዶ ስላደረገ ደብተራ ስሪት ማርያም እንድቀበል አትጠብቅል አትጠብቀው ወንድምዬ፣ አይደለችማ። ምን ነው የእኛን የእኛን ቁረጡ ብላለች። እሷ ከኛ ጋር ደም ተቃብታለች እንዴ? የወንዶቹ ይቆረጥ፣ የሴቶቹ ደግሞ ይቀመጥ፣ የሴቶቹን ሳሙ፣ የወንዶቹን ገንጥሉት እያለች ማለት ነው። እንዴት ነው ነገሩ? ምድርን ያለ ዘር ልታስቀር ነው እንዴ የፈለገችው? የወንዶቹ እኮ ከተቆረጠ የሴቶቹ ዝም ብሎ ቢቀመጥ ምንም አይጠቅምም። ግልጽ አይደለም እንዴ? ግልጽ ነው። እየቀነስክ ትሄዳለህ ማለት ነው። እውነቱን ፍርጥ አድርጌ ነው የምነግርህ። በታምረ ማርያም መጽሐፍ ቢሆን የወንዶቹ በሙሉ ተቆርጦ ካለቀ የለን ማለት ነው። ዘር አይባዛም ማለት ነው። አንዱ ያለ አንዱ አይሰራም። መጽሐፋችሁ እኮ ነው የሚያወራው እኮ ነው ብዬ የምልሽ እህትዬ። እንዴ ለቅርስነት ማስቀመጫ እናደርገው የተፈጠረውን መድኃኔዓለም የፈጠረንን ቁረጡ ትላለች። እሷ ቁጭ ብላ ትእዛዝ ትሰጥላለች። ቁረጡት የወንዶቹን እያለች ማለት ነው። ታምረ ማርያም እንዴ ወንዶች ሰላማዊ ሰልፍ አትወጡም እንዴ? Down down ደብተራ ስሪት ማርያም፣ down down ደብተራ ስሪት ማርያም፣ down down ደብተራ ስሪት ማርያም ነው ማለት ያለብን። የጌታችን እናት እንደዚህ ስላላለች ማለት ነው። ወንዱም እኮ ዝም ብሎ ተኝቶልሃል። ማክዶናልዱን እየበላ ለጥ ብሎልሃል። አንገት እንኳን እንትን አይደለም አንገት የሚቆረጥ ተብሎ ቢባል በረከቱ አይደርብኝ ከማለት ውጭ ሌላ አማራጭ የለውም። በግ እየቀበሩበት አፍስሰውት ቤት ቤት ይነቃል። መንግስቱ ኃይለማርያም እንዳለው መቀመጫውን ብንወጋው እንኳን አልነቃ ብሏል ይህ ትውልድ እንዳለው ማለት ነው። እኛ የተሰበከልን የተሰቀለው የአብ ልጅ ኢየሱስ ነው። ሃሌሉያ ሃሌሉያ ሃሌሉያ። በቃ የሰው ልጅ ነፍስ ልትሰማ የሚገባት አንድ እውነት አለ። ቀራንዮ ኮረብታ ላይ በደረቅ እንጨት ላይ ለእኔና ለአንተ በደልና ኃጢአት የሞተልን እሱን ነው መስማት የምትፈልገው። የእኔ ነፍስ የአንተም ነፍስ ማለት ነው። ስለዚህ ስብከቱ ምንድነው? ከኢየሩሳሌም ጀምሮ በስሙ ንስሐና የኃጢአት ይቅርታ እንዲገኝ ነው። ሉቃስ ላይ ሲናገር የተናገረው ምዕራፍ 24 ላይ በስሙ ንስሐና የኃጢአት ይቅርታ እንዲገኝ ነው ስበኩ ያለው። የመዳንን ወንጌል ከፀሐይ መውጫው እስከ መጥለቂያው ድረስ በእጃቸው አስይዞ ላከ ይላል። በሄዱበት ከተማ ሁሉ ቅድም እንዳልኳችሁ እንደ ወህኒው ጠባቂ አንተና ቤተሰብህ በጥምቀት እመን ትድናላችሁ አይደለም እያሉ የሰበኩት፣ በኢየሱስ እመን ነው። በኢየሱስ ያመነውን በልቡ ያመነውን በአፉ የመሰከረውን ጌትነቱን እሱን አጥምቀዋል። ምንም ጥርጥር የለውም። ልክ እኔ እንደተጠመቅኩት ዳግዬ፣ ሌሎቹ እንደተጠመቁት ማለት ነው። ጥምቀትን ቀዳሚ ያላደረገ ማነው? እምነትን ቀዳሚ ያላደረገ ጥምቀት ቃቃ ጨዋታ ነው። ቃቃ አንዱ ስሙን መጥራት የማልፈልግ ቄስ ነው ምናምን ነገር ብሎ የሚል የሚጮህ አለ። የሚሰማውም ሰው የለም። በእርግጥ በየተጠራበት page ላይ መጥቶ ቁጭ ብሎ በዚህ ጋር ወጥቶ በዚህ ጋር ገብቶ እንትን ብሎ ምናምን ነገር ብሎ ይላል። ውሃ ጠጣሽ brother ዬ። ኢየሱስን ቀዳሚ የኢየሱስን ሞትና ትንሣኤ ቀዳሚ ያላደረገ ጥምቀት ተራ ቃቃ ጨዋታ ነው። ወንድሞች እናቶቼ፣ አንድም የመጽሐፍ ቅዱስ ላይ ክፍል የለም። ለሰዎች እግዚአብሔር ስበኩ ብሎ ያለው የተቀባውን የአብን ልጅን ነው፣ አዳኙ ነው ስበኩ ያለው። ሲሰብኩ ሰዎች አመኑ፣ ያመኑትን አጠመቁ። በቃ ይህን procedure ይህን ቅድመ ተከተል ያልተከተለ የመካነ ኢየሱስ በል፣ የሉተራውያን በል፣ የካቶሊክ በል፣ የኦርቶዶክስ በል የህፃናት ጥምቀት ቃ ቃ ጨዋታ ነው። አራት ነጥብ፣ አራት ነጥብ።
የኢየሱስን መዳን ስብከት ሰምቶ ሰውየው አምኖ ካልተጠመቀ በስተቀር ቃቃ ጨዋታ ነው። ሪፖርት አደረጉብሽ እህትየው?
ሪፖርት አደረጉ። አይገርም?
አዎ፣ እንደ ታዲያ ያው እንፈጨዋለን አልኩሽ።
በቃ እንቀጥላለን። እኛማ እንቆም።
እንፈጨዋለን። ተደራጅ አልኩ። እደግመዋለሁ። ኦርቶዶክስ ተዋሕዶ ብትሆን፣ ካቶሊክ ብትሆን፣ ሉተራውያን ቢሆኑ፣ መካነ ኢየሱስን ጥምቀትን ከእምነት አስቀድመህ የአብ ልጅ ኢየሱስን ሳትሰብከው ለዛ ሰው ለሰዎች ሰዎችን አጥምቁ አይደለም ያለው። ሰዎችን አስቀድማችሁ ወንጌል ስበኩ ነው ያለው። ከሰበክ በኋላ ሰዎች ያምናሉ። የሚሰበከው ደግሞ ካቶሊክነት፣ ኦርቶዶክስነት፣ መካነ ኢየሱስነት፣ ሉተራዊነት፣ ሙሉ ወንጌልነት፣ መካነ ኢየሱስነት ወይ ደግሞ አማኑኤልነት አይደለም። የምትሰብከው ማንን ነው? የአብ ልጅ ኢየሱስ ክርስቶስ ለበደልና ለኃጢአትም ሞተዋል። በስሙ ብታምን ንስሐና የኃጢአት ይቅርታ ታገኛለህ። ይህን ስትሰብከው ሰውዬ ይሰማል። ከሰማ በኋላ ያምናል። ካመነ በኋላ ያመኑትን አጥምቀዋል። አለት ላይ ነው የቆምኩት። አለቱ የእግዚአብሔር ቃል ነው። ናውረድ ብሎ የሚል ካለ ይምጣ። በሉተር ተረት አታወርደኝም። በአባ ጊዮርጊስ ዘጋስጫ ተረት አታወርደኝም። አዎ አታወርደኝም። እንዲህ ብሎ ነገር የለም። እንዲህ ብሎ ነገር የለም። የእግዚአብሔርን ልጅ ኢየሱስ ክርስቶስን ስበኩ። ለሰው ልጆች በደልና ኃጢአት ቤዛ የሆነ በደሙ እንጂ የኃጢአት ስርየት፣ በስሙ እንጂ የኃጢአት ስርየት፣ በጥምቀት የኃጢአት ስርየት አይገኝም። አራት ነጥብ። እደግመዋለሁ። በስሙና በደሙ ነው የኃጢአት ስርየት የሚገኘው። በጥምቀት የኃጢአት ስርየት አይገኝም። ያውም ኢየሱስን ቀዳሚ አድርገህ ሳትሰብክ የለም። ከፈለክ የወር አይደለም የዓመት የቤት ስራ እሰጥሃለሁ ማለት ነው። እኔ ነፍሴን የምትጸየፈው አልኳችሁ። ማንም ሰባኪ ይምጣ አልኩ። የኢየሱስን ሞትና ትንሣኤውን መከራውን ደብቀህ ሸሽገህ አስቀምጠህ በሞቱና በትንሣኤው ላይ ምራቅህን ጥቅ ብለህ ክርስትናን ከውሃ ትጀምራለህ እንዴ? መዳንን ከውሃ ትጀምራለህ እንዴ? ነውር እኮ ነው። ነውር እኮ ነው ወንድሞቼ እናቶቼ፣ ይሄ ነውር እኮ ነውር እኮ ነው። መዳን በውሃ ነው ትላለህ እንዴ? መዳን በእምነት እንጂ። ቅዱስ ጴጥሮስ በመልእክቱ ላይ እንደተናገረው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። መዳን በምን? በእምነት። መዳን በእምነት። ያው ላሳያችሁ፣ ያው ላሳያችሁ ወንድሞች እናቶች፣ ይህንን እውነት ቀዳሚ ያላደረገ ታለ ይምጣ። ቅዱስ ጴጥሮስ ይህንን እውነት ቀዳሚ አድርጎ ነው የሰበከው፣ እኛም የምንሰብከው። Okay፣ ኢየሩሳሌም ከተማ ላይ ቆሞ በእግዚአብሔር በኢየሱስ ክርስቶስ እንዲያምኑ ነው ወንጌልን የሰበከው፣ በስሙ በማመን የኃጢአትን ይቅርታ እንዲያገኙ ማለት ነው። እንኳን ሪፖርት ማድረግ አይደለም ገና ቦምብ ሊያፈነዱ ይችላሉ፣ እንደ አልቃይዳ ማለት ነው። የተረታም ትውልድ ሁሉ። እሺ፣ ያው ትልቁ ላይ አድርግኝ እህትዬ፣ ጽሁፏን ዞር አድርገት። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የወለደን ማን ነው? የጌታችን የኢየሱስ ክርስቶስ አምላክና አባት ነው ማለት ነው። ማን ይባላል? ቅዱስ እግዚአብሔር አብ። እሱ ነው በእውነት ቃል አስቦ የወለደን። ሰው ኢየሱስ ጌታ እንደሆነ በአፉ ሲመሰክር በልቡ ሲያምን ይድናል። በምን እንደሚድነው? በእምነት ማለት ነው። ጌታን ሲቀበል ይድናል፣ ደግሞም ይወለዳል ዳግም ማለት ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። በኋላ ይህም ርስት ይላል በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት። What? መዳን በጥምቀት አይልም። መዳን በእምነት። እምነትን ቀዳሚ ያላደረገ ጥምቀት በዜሮ እናባዘዋለን፣ ትውልድ ሕሊና ውስጥ እንሰርዘዋለን አልኩ። ይሄንን ቀዳሚ ሳታደርግ ጥምቀትን ቀዳሚ አድርገህ እምነትን ወደኋላ አስቀርተህ የምታወራ ወሬ የባልቴት ወሬ ነው። እደግመዋለሁ፣ የባልቴቶች ወሬ ነው። እምነትን ሰርዘህ መዳን በጥምቀት ብለህ ብትለኝ አልቀበልህም፣ አንቀበልም። ለምን የማንቀበለው? ሐዋርያቱ መዳን በጥምቀት ነው አላሉም። መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ምንድን ነው እናንተ ዋና አጀንዳችሁ ዓላማችሁ ብለህ ካልክ በእግዚአብሔር ልጅ በኢየሱስ ክርስቶስ እመን። እምነት ማለት ዋነኛ master key ማለት ነው። ለአባቶችም የተመሰከረላቸው በእምነት ነው። ለእኛ የሚመሰከርልን በእምነት ነው። ግልጽ ነው። ለአባቶችም የተመሰከረው በእምነት ነው። ለእኛም የተመሰከረልን የሚመሰከርልን በእምነት ነው። አለቀ። ካመንክ በኋላ ትጠመቃለህ። ሳታምን ግን ጥምቀትን መዳን በጥምቀት ከዛ በኋላ ቆይተህ ታምናለህ የሚባል ትምህርት የለም። አለቀ። ይኸውልህ፣ መቼውም ቢሆን ሰማይና ምድር እንደዚህ ቢገለባበጡ የማላምነው ትምህርት ማለት እምነትን ቀዳሚ ያላደረገን ጥምቀት መቼውንም ቢሆን አልቀበለውም። ወንድሞቼ ወደ መቃብር እስክትገቡ ድረስ እንዳትቀበሉት እንደ እግዚአብሔር ሰው ምነግራችሁ እንዳትቀበሉት ምነግራችሁ ትምህርት እምነትን ቀዳሚ ያላደረገን ጥምቀት አትቀበሉ። ያ ተጠማቂው ሰውዬ በመጀመሪያ ማመን አለበት። ለማመን ስብከተ ወንጌል መሰበክ አለበት። አለቀ። ሳያምን ሰውየው ውሃ ውስጥ አምጥተህ ጨምረኸው ከዛ የሚጀምር ጥምቀት የለም። ማነው መዳን የለም። ሰውየው ሳያምን ነውር እኮ ነው፣ ነውር ነው እንዴ! እኔ ሃይማኖተኛ በጣም አደገኛ ነው እህትዬ። እንኳን ሪፖርት ማድረግ አይደለም ቢያገኙ አልኩሽ ቦምብ ይወረውሩብሻል፣ ቦምብ ይወረውሩብናል። አረመኔዎች ናቸው አልኩሽ። አዎ አረመኔዎች በእግዚአብሔር ቃል ቀርቦ መሞገት አይሆንላቸውም፣ ሪፖርት ያስደርጋል ማለት ነው። እንዴ የእግዚአብሔር ልጅ ደም አክፋፍቶ በውሃ የኃጢአት ስርየት አገኛለሁ ብሎ የሚል ትውልድ ደም ሳይፈስ ስርየት የለም ብሎ ይላል። እሱ ግን በውሃ ስርየት አገኛለሁ ይላል። ሁለተኛው የኒቅያ creed ላይ ነው የተጀመረው። የመጀመሪያው creed ላይ የለም። የመጀመሪያው ላይ የኒቅያ creed ላይ ወይ ደግሞ የሃይማኖት ድንጋጌ የአባቶች ድንጋጌ የተባለው ላይ የለም። ሁለተኛው የኤፌሶን creed ለማለት የኒቅያ creed ላይ የተቀበለውን አንቀበልም። Even እንኳን የመጀመሪያው ላይ እንኳን ራሱ ቢጨምሩ ከየት አምጥተው ነው የጨመሩት? የእግዚአብሔር ቃል ይላሉ። እነሱ ዘመናቸው ረጅም ስለነበረ በዚያን ዘመን ስለነበሩ እኔ በዚህ ዘመን ስለነበርኩ አያምታታም ማለት ነው። ማንም የቤተክርስቲያን አባት ቢሆን አንዱ ባለፈው እንዳለ ተርቱሊያን ነው ያለው አለኝ። ተርቱሊያን ከየት አምጥቶ ነው ያለው? የመጽሐፍ ቅዱስን መሰረት ዋቢ አድርጎ ጠቅሷል? አልጠቀሰም። ካልጠቀሰ በቃ የተርቱሊያን ወሬ ነው ማለት ነው። እኔ እኛ እዚህ እኔ ብቻ ሳይሆን እኛ እዚህ የምንጠይቃችሁ አንድ ነገር ብለህ ስትል ጌታችን ብሏል ወይ ነው የምንጠይቀህ ይህን ጉዳይ። አባቶች፣ እናቶች፣ አያቶች፣ አክስቶች፣ አጎቶች ብለህ ብትል ዳር ያዝ እንላለን። ዳር ያዝ። ክርስትና ከእናቶች ከአባቶች ከአያቶች አይደለም ጀምረው። ክርስትና መሰረቱ የነቢያቱ ትምህርት ነው፣ የሐዋርያቱ ትምህርት ነው፣ የጌታችን ኢየሱስ ክርስቶስ ወንጌል ነው። ከጌታችን ከኢየሱስ ክርስቶስ ወንጌል ትምህርት ጋር የማይስማማ ጤናማ ትምህርት ያልሆነ ነገር አምጥተህ ተቀበል። በሞቴ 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 ብለህ ብትል no፣ አንጎርስም፣ አንጎርስም። በሞቴ በሞቴ አንዴ አበል አ አ አ እያልን ማለት ነው። ድሮ በእንጀራ ጠቅልሎ አመድ ያጎርሳል። በእንጀራ ጠቅልሎ ከሰል ያጎርሳል። በወንጌል ትምህርት ጠቅልሎ የሆነ የአባቶች ተረት ብሎ ማለት ነው። Who's ተርቱሊያን? ማነው አግናጢዮስ? ወንጌል ላይ የተጻፈውን ብለው ከሆነ የቤተክርስቲያን አባቶች ናቸው። አዎ እናውቃቸዋለን። ጤናማ የሆነ ነገር የጻፉት አለ፣ እሱን እንቀበላለን። ጤናማው እንደ መጽሐፍ ቅዱስ የጻፈው። ከመጽሐፍ ቅዱስ ውጭ የወጣውን የጻፈውን ማን ነው? ሉተር? ማን ነው? ጆን ካልቪን? Brother ዬ፣ እነ አባ ጊዮርጊስ ዘጋስጫን፣ እነ ጊዮርጊስ፣ እነ እንትና እነ እንትና የ44ቱ 99 ብለው ትምህርት ከትከሻዬ ላይ ገለል አድርጌ የአብን ልጅ የተሰቀለውን ጌታ አምኜ በስሙ በማመን ንስሐና የኃጢአት ይቅርታዬን አግኝቼ፣ okay፣ አምኜ በአብ በወልድ በመንፈስ ቅዱስም ተጠምቄያለሁ። የጌታን እራት እቀበላለሁ ባለሁበት ቤተክርስቲያን፣ okay፣ እቀበላለሁ። አሁን የፊታችን እሑድ የጌታ እራት አለን። እኔ ነኝ የምሰብከው እንደውም church ላይ ማለት ነው። የአሁኑ church ማለት ነው። የኛ እሑድ አሁን ከነገ ወዲያ እኔ ነኝ የምሰብከው። በ church ኣችን የጌታ እራት አለ፣ እንወስዳለን ወንድሞች እናቶች። Okay፣ ምንን ቀዳሚ አድርገን? ኢየሱስ ክርስቶስን በማመን ቀዳሚ አድርገን። ኢየሱስን ሳታምን የጌታ እራት ስለበላህ የኃጢአት ስርየት አታገኝም። ኢየሱስን ሳታምን ተጠምቀህ የውሃ ውስጥ ገብተህ ስለወጣህ አትድንም፣ ዳግም አትወለድም። ምን ሆነ ነው ኤርሚያስ? ምንም አልሆንኩም። የተቀባውን የአብን ልጅ ኢየሱስ ክርስቶስን ስበክ። እሱን ሰዎች ካመኑት በኋላ ከዛ በኋላ ይጠመቃሉ። ከዛ በኋላ የጌታ እራት ቅዱስ ቁርባን የተባለውን ይውሰዱ። አራት ነጥብ። ዛሬ ሰው ኢየሱስ ክርስቶስን አምኖ መዳን አይደለም የሚሰብኳቸው፣ ዋናው ቁርባን ነው ይላል። ማነው ቁርባን ነው ዋናው ብሎ ያለህ? ዋናው ጥምቀት ነው ይላል። ማነው ጥምቀትን ዋና ነው ብሎ ያለህ? ዋናው ኢየሱስ ነው። ኢየሱስ በሌለበት ጥምቀት አይሰራም። ኢየሱስን ባላመንክበት ቁርባን አይሰራም፣ አይሰራም። ልክ ነው ወግዬ። እኛ ግን የተሰቀለውን ክርስቶስን እንሰብካለን እንጂ አለው። እኛ ግን የተጠመቀበትን ጥምቀቱን እንሰብካለን አላለም። እኛ ግን የተሰቀለውን ለአይሁድ ይሁን ለአሕዛብ የተሰቀለው የአብ ልጅ ኢየሱስ ነው መሰበክ ያለበት። ልክ ነው። ከዚያ ተናግሬያለሁ እኔ። ልክ ነው። ሰዎች በእግዚአብሔር ልጅ ሳያምኑ እኮ ነው። አየህ፣ ዝም ብሎ በሃይማኖት ቤት ኖሮ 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 ተጠምቀሃል ብለህ ስትለው አዎ መቼ? በ40 ቀኔ። ታውቀዋለህ መጠመቅህን? አላውቀውም። አምነን የተጠመቀው? አላመንኩትም። በምንድን ነው ታዲያ እንዴት ተጠመቅ? በቤተሰቤ። በቤተሰብ ተጠመቅ ብሎ ያለ ሐዋርያ ማን ነው? ማንም። ጌታችን ብሎ አለ አላለም። ታዲያ አንተ ምንድን ነው ብለህ የምንልህ? ምንም። ምንም ነው የሚባለው። ሳያምን ሳያውቅ ሳይረዳ የተጠመቀውን ጥምቀት ጥምቀት ብሎ ይለኛል እንዴ? አታውቅም እኮ መጠመቅህንም አታውቅም። አምነህም አይደለም የተጠመቅከው፣ መጠመቅህንም አታምንም፣ አታውቀውም፣ አታስታውሰውም። በማን ስም ያጥምቁህ አንተ አልሰማም። በጆሮህ በልብህ አምነህ በአፍህ አልመሰከርክም። የማታስታውሰውንና የማታምነውን ጥምቀት እንደተጠመክ የማታስታውሰውን እንደተጠመክ የማታምነውን ጥምቀት ተጠምቄያለሁ በ40 ቀኔ ብለህ ስትለኝ አቤት ጌታ ሆይ ከዚህ ትውልድ አድነኝ ነው ብዬ የምለው። አድነኝ፣ ነፍሴ ነው የምትጸየፈው አልኩ። ይሄ የ40 ቀን የ80 ቀን ጥምቀት ብሎ የሚል መጽሐፍ ቅዱስ ላይ ስለሌለ ተፈለገ ታጣ የለም። ግምት በግምት ክርስትና አይሰራም brother። የሃይማኖት ትምህርት አይደለ በቃ የለም። በ40 ቀን ህፃናትን ያጠመቀ አንድ ሐዋርያ አታመጡ። በ80 ቀን ህፃናትን ያጠመቁ ሐዋርያ አታመጡ። ይሄ እውነት ሊሰመርበት ይገባል። የመጽሐፍ ቅዱስ እውነት ከማንም ጋር እልህ ተጋብቼ አይደለም። ሐዋርያት አባቶች ያላስተማሩት ትምህርት እና ይሄ ነው ብለን የምንለው የመዳን በእምነት ነው ብሎ ወንድሞች እናቶች ለምሰሙ በእግዚአብሔር ዓለም ውስጥ መጽሐፍ ቅዱስ የመሰከረው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው ያለው ዕብራውያን 6 ላይ። Okay፣ ያለ እምነት አባቶች በእምነት ነው እግዚአብሔርን ደስ ያሰኙት። እምነት አልኩ መንፈሳዊው ዓለም ላይ master key ነው። የምትድነው በእምነት ነው። የምትጸድቀው በእምነት ነው። የምትገባው በእምነት ነው። እግዚአብሔርን ደስ የምታሰኘው በእምነት ነው። እምነት ደግሞ ዝም ብሎ አይመጣም። ከቤተሰብ አይደለም የምትወርሰው። እምነት ከመስማት ነው። በእግዚአብሔር ዓለም ውስጥ ነው ያልኩህ። ይሄ ዝም ብሎ በባህሉ ዓለም እምነት ከቤተሰብ የሚወርሰው ብሎ ምን ኦርቶዶክስነት፣ ካቶሊክነት፣ አንዳንዱ ጴንጤነትን ሁሉ ጭምር ይወርሳል። እምነት ከመስማት ነው። መስማትም በገድላትና በድርሳናት ነው አይልም፣ በእግዚአብሔር ቃል ነው። ስለዚህ ሰው በመጀመሪያ ለመጠመቅ በውሃ ጋር ከመሄዱ በፊት፣ ሰውየውን ውሃ ጋር ከመውሰድ በፊት ስለ አብ ልጅ ስለተሰቀለው ጌታ ሞቱና ትንሣኤውን ብሎ ማዳኝነቱ ስበከው እንጂ፣ ንገረው እንጂ። አንተ የተሰቃየውን ስቃይ ላይ ምራቅህን ጢቅ ብለህ ውሃ ትለኛለህ እንዴ? ድፋው ከፈለክ brother፣ አንተ የምትለውን ውሃ ማለት ነው። እኔ መጽሐፍ ቅዱሱ ብሎ የሚለኝ ውሃ ጥምቀት ከእምነት ቀጥሎ ያለውን እሱን የጌታ ስርዓት ነው። በፍጹም አላንቋሸውም። አድርጌዋለሁኝና አምኜ እኮ ነው ያደረግኩት። አምኜ። አንዳንድ ሰው ዝም ብሎ ነው ጥምቀትን ሲያቃል ነው ብሎ ካላችሁ ውሸታቸው ነው። ስም አጥፊዎች ናቸው። ሲያቃልል ነው እሱ ስላልተጠመቀ ምናምን ነገር ብለው ካላችሁ ውሸታሞች በሏቸው። አምኜ ነው የተጠመቅኩት። በኦርቶዶክስ ቤተክርስቲያን ስርዓት እናትና አባቴ በ40 ቀን ተጠምቀሃል ብለውኛል። ሚካኤል ቤተክርስቲያን። እሱኛውን አይደለም ብዬ የምልህ፣ እኔ ጌታን በተቀበልኩበት ጊዜ አምኜ ነው የተጠመቅኩት። አሁን ልክ እውነቱን ፍርጥ አድርጋችሁ ስትናገሩ እሱ እኮ ጥምቀትን ስለሚያቃልል ነው ይላሉ። No, no፣ ማን ነው የሚያቃልለው? በፍጹም አላቃልልም፣ ላቃልልም አልችልም። የጌታ ትእዛዝ ነው። ምንድን ነው ያልኩት? የጌታ ትእዛዝ ነው። ማን ነው የሚያቃልለው ጥምቀትን? አምኜ የተጠመቅኩትን ጥምቀት እንዴት አቃልለዋለሁ? አንተዬ እንደው ይሄን ለዚህ ጊዜ ይጠቅመኛል ብዬ አልነበረም ራሱ የያዝኩትኝ። ያው የእኛ ቤቶች በተለይ ወንጌላውያን ኤርሚያስ ጥምቀትን ሲያቃልል እኮ ነው እንዳሰሙት፣ ጌታ ይመስገን እንዳሰሙት ብለው የምትል ሰውዬ አፍክን ያዝ። አምኜ የዛሬ 27 ዓመት ይኸው እንደዚህ ነው የተጠመኩት። ጉባኤ እግዚአብሔር ቤተክርስቲያን። አየህ አሁን ወሬ ያሳጣለሁ ማለት ነው። አምኜ የዛሬ 27 ዓመት የኦርቶዶክስ ቤተክርስቲያን ዲያቆን የነበረው ኤርሚያስ አበበ አሁን የሚሰብክ፣ አሁን የሚያወራ፣ ይኸው ገንዳ ውስጥ ይሄ የጥምቀት ልብስ ለብሼ ጥምቀትን ሲያቃልል ነው እሱ ይላል። ለምን አቃልላለሁ? የጌታ ትእዛዝ ነው። ይህን ከመጠመቄ በፊት ግን ስለ አብ ልጅ ስለ ኢየሱስ ክርስቶስ ነገሩኝ፣ አስተማሩኝ። አመንኩ በልቤ፣ መሰከርኩ ባፌ። ተጠመቅ አሉኝ። በአብና በወልድ በመንፈስ ቅዱስም እናጠምቅሃለን ብለው ሲሉኝ ተጠመቅኳ። አዎ እንደዚህ መልስ እንትን ነው ማሳታ ምክንያት ማለት ነው። እኔ ለዚህ ጊዜ አሳየዋለሁ ብዬ አልነበረም ፎቶ የተነሳሁት። ወንድሞች እናቶች፣ ፎቶን ሲያነሱን በወቅቱ ያነሳን ፎቶ አንሺ ካሜራማን አንስቶ ኤርሚ እንስጥ ምናምን ነገር ብሎ አለኝ። እ? ኤርሚ እንስጥ ምናምን ነገር ብሎ አለኝ። ያው እነኚህ አብረውኝ የተጠመቁ ወደ 150 ተማሪዎች አሉ። በከፊል በከፊል አሉ። እነኚህ ብቻ አይደሉም፣ ብዙዎች አሉ። ያው ተጠምቄ ማለት ነው። ያው የቤተክርስቲያን አገልጋዮች ያጠምቁኝ። አሁን መጥቶ ኤርሚያስ ጥምቀትን ሲያቃል ነው ብሎ ሲል ዳር ያዝ፣ ያው አሳይቶናል፣ ፎቶን ሁሉ አሳይቶናል በሉት። ይኸው ኤርሚያስ አበበ እዚህ okay። አብረውኝ የተማሩ ሙሉጌታ ይባላል ይሄ ወንድም። ከዚህ ደጋግሜ ያሳይቻቸዋለሁ። ፓስተር ለገሰ፣ ወንጌላዊ ስንታየው ተስፋዬ አሁን ዶክተር ሆኗል። ዶክተር ፓስተር አባተ ቸኮል የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ፓስተሮች አገልጋዮች ማለት ነው። ያው ፓስተር ቡሊ አሁን ጀርመን የሚኖረው፣ ዶክተር አባተ አሜሪካን የሚኖረው፣ ወንጌላዊ ስንታየው ኢትዮጵያ ውስጥም አፍሪካ ውስጥም ይኖራል። ያው ሌሎች ሀገሮች ላይ ይንቀሳቀሳል። ፓስተር ለገሰ ጣሊያን ሀገር ይኖራል። ዳርያስ ጥምቀትን ሲያቃልል ነው ኤርሚያስ ብለህ ብትል ይኸው ለምን አቃልለዋል? የተጠመቅኩት ሰውዬ እ? ለምን አቃጣ? ይሄ ነው፣ እንዲህ ነው ጥምቀት አምነህ ማለት ነው። የ40 ቀን ውስጥ ጥምቀት አይሰራማ። በኦርቶዶክስ የተጠመቅኩት ጥምቀት አይሰራም። ለምን አላቀውም? እኔም አላቀውም፣ አምኜም አይደለም።
አምኜም አይደለም የተጠመቅኩት። አላውቀውም ጥምቀቱንም አላምነውም ጥምቀቱንም። Okay፣ ኤርሚያስ አሁን እዚህ ስለተጠመቀ ነው የሚድነው? No፣ ስላመነ ነው የዳነው። እና መጠመቁ ምን ጠቀመህ ብለህ ካልከኝ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ እተባበራለሁ ማለት ነው። መቀበሩንና መነሳቱን በጥምቀት ከእርሱ ጋር ተቀበራችሁ ይላል። ደግሞ በትንሣኤው ከእሱ ጋር አብራችሁ ተነሳችሁ ይላል። የሞትኩት የት ነው? መስቀል ላይ ነው ከክርስቶስ ጋር። የተቀበርኩት በጥምቀት፣ በትንሣኤው አሰራር ደግሞ ዳግም የተወለድኩ ማለት ዳግም በትንሣኤው አሰራር ትንሣኤውንም የተባበርኩት በጥምቀት፣ መቀበሩንና መነሳቱን ትንሣኤውን መቀበሩና ትንሣኤውን በጥምቀት፣ ሞቱን ደግሞ በመስቀል ላይ ማለት ነው። ይህ አስቀድሞ ሊነገር ይገባል። ሮሜ መልእክት መጽሐፍ ምዕራፍ 6 ሊብራራልህ ይገባል። ካጣና brother፣ መንፈስ ቅዱስ ለዘላለም ስሙ ይባረክ። አስተምሮናል። ቤተ ክርስቲያኔ እግዚአብሔር አምላክ ይባርካት። አስተምራኛለች። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የመጽሐፍ ቅዱስን ትምህርት። ከየት እንደመጡ ማናቃቸው ሰዎች መጥተው ጥምቀትን ያቃልላሉ ብሎ ለሚልህ ሽማግሌ የሚሆን ጎረምሳ፣ አይ no የለም። YouTuber ኦች አስቀምጡት፣ እሺ ፈቅጃለሁ እኔ በእኔ ፍቃድ። ይኸው ኤርሚያስ አበበ ሲጠመቅ ብላችሁ እንደዚህ አስቀምጡት። ፎቶ screenshot አድርገን ያዘው። ቆይ እንደዚህ ላድርግልህ። አዎ። ይሄ የ40 ቀን ህፃን ልጅ ነው አይደለም? አሳዩልኝ። ዩቲዩብ ላይ በደንብ አድርጋችሁ ቁጭ አድርጉት። ለዚህ ሰውዬ ወንጌል ተሰብኮለት ነው የተጠመቀው። በደንብ በደንብ። አዎ፣ በቃ እንደዚህ ነው procedure ኡ፣ እንደዚህ ነው ቅድመ ተከተሉ። ከእናት ማህፀን ወደ ውሃ ውስጥ፣ ከእናት ማህፀን ስትወጣ ውሃ ውስጥ ቀን ቆጥረው ስላስገቡህ እሱ የክርስቶስን ስርዓት ፈጽሜያለሁ፣ የጌታን ትእዛዝ ፈጽሜያለሁ ብለህ ብትል አልፈጸምክም። ያ ወደ ቲክቶክ ጩሁ፣ report report፣ ቲክቶክ ቲክቶክ ተደራጁና ማለት ነው። ቲክቶክ አስቁምልን፣ ኤርሚያስን አስቁምልን። ምክንያቱም እኛ ለብዙ ዘመን ህዝባችን የማይጠይቀውን ነገር ዝም ብለን ተጠመቁ ብለን ስንላቸው የሚጠመቁ፣ ቁጭ በሉ ስንላቸው ቁጭ የሚሉ፣ የእግዚአብሔርን ቃል በግራና በቀኝ ማንበብ የማይችሉ፣ ለማንበብ ፈቃደኞች ያልሆኑ፣ ይህን ትውልድ እኛ ላይ ያነቁብን እነ ዳጊ ብለህ ሪፖርት ማድረግ ትችላለህ። ምንድን ነው ጉዳዩ? እኔ ነው ውስጤን ግብግብ በሚያደርገኝ እሳት ይህንን የህይወትን ቃል ስበክ ለትውልድ እነግርሃለሁ ወንድሜና እህቴ። ምንድን ነው ኤርሚያስ የሚያንጨረጭር ብለህ ካልከኝ የተሰቀለው የአብን ልጅ ኢየሱስ ክርስቶስን ስበክ። በመጀመሪያ ሰዎች የምስራቹን ቃል ይስሙ፣ ጥምቀቱ ይደርሳል። በመጀመሪያ ወንጌል ስበኩ እንጂ ያለው አጥምቁ አላለም። ወንጌል ደግሞ ስለ አብ ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤው ብሎም አዳኝነቱን መስበክ ነው። ሰዎቹን ሁሉ አጥምቁ ብሏልና ጌታ እና ሕፃናትን ሁሉ እናጠምቃለን። የትኛው ሐዋርያ ነው እንደዛ ብሎ ያለ? የትኛው ወንጌል ላይ? የትኛው ወንጌል አምጣ? ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ፣ ከአራቱ ወንጌላት ጌታችን ሕፃናትን አጥምቁ ብሎ ያለበት የቱ ጋ ነው? አንተዬ ሰውን ሁሉ አጥምቁ ብሏልና ጌታ የቱ ጋ ነው ሰውን ሁሉ አጥምቁ ያለው? ሰውን ሁሉ አጥምቁ ብሎ ሲል በመጀመሪያ ወንጌል ሳትነግሯቸው ዝም ብላችሁ ውሃ ውስጥ ጨምሩ ነው እያለ ያለው? ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ የሚለውን ምነው እሱኛውን ዘለላችሁት? የወንጌል ስብከቱ ለምንድን ይሄንን ትምህርት የሚቃወሙ በእኛም አብያተ ክርስቲያናት ውስጥ ተቀምጠው ዘመናቸው ረጅም ዘመን የሆነ ግን ምንድነው ወንጌል ሲሰብኩ ያልኖሩ አብያተ ክርስቲያናት አሉ። ለምን ፍርጥ አድርጌ አልነግርህም እውነቱን? ወንጌል ሳይሰብኩ የወንጌል ስርጭት የወንጌል ስብከት የሚባል የለም የለም። ከኋላ መጡ የተባሉ አብያተ ክርስቲያናት ናቸው ኢትዮጵያ ውስጥ ወንጌል የሰበኩ። ቀደምት ነን ብለው ያሉት እኮ አብዛኞቹ፣ እኔ እውነቴን ነው የምነግራችሁ፣ ብዙ አገልጋዮች ጥያቄ አለኝ ለብዙ አገልጋዮች ላይ ከሆኑ አብያተ ክርስቲያናት ለኦርቶዶክስ ወንጌል መስበክ አያስፈልግም ይላል። እውነትህን ነው። ለአንተ እዛው ቤተክርስቲያን ውስጥ ቁጭ ብለህ ገና ሜታ ቢራህን እየጠጣህ ያለየልህ ማለት ነው። እዚህም ታጠቅሳለህ፣ እዚህም ታጠቅሳለህ። ለአንተ ወንጌል እነግርሃለሁ አልኩ። ኢየሱስ ክርስቶስ የአብ ልጅ ምስክሬ ነው አልኩ። ሙሉ ወንጌል ሁን እንዲህ አይነት የህይወት ስርዓት ካለ እሰብክሃለሁ። መካነ ኢየሱስን እሰብክሃለሁ ስልህ የአብን ልጅ ኢየሱስ ክርስቶስ ያድናል ብዬ እሰብክሃለሁ። ስብከቱ በሱ እንድትታመን የሚያደርግ ስለሆነ ልተርት ትችላለህ። ያው ተረት ኢትዮጵያዊ ነው፣ የተለመደ ነው። ከኋላ የመጣ አይን አወጣ፣ አዲስ ክርስቲያን እንደ ጳጳስ ያደርገዋል፣ አዲስ እረኛ ከብቶች አያስተኛ ምናምን ነገር እያልክ እሱን አንተ ተረትህን ቡናን እየጠጣ ከአዲስ ቁጭ ብለህ ልታወራ ትችላለህ። እኔ ግን ኢየሱስ ክርስቶስ ሕይወትና አለመጥፋት ወደ ብርሃን የወጣው በሱ በኩል ነውና የተሰቀለውን የአብን ልጅ የዳዊትን ልጅ ኢየሱስ ክርስቶስን እመነው። በስሙ በማመን ነው ንስሐና የኃጢአት ይቅርታ የምታገኘው። በስሙ በማመን ነው ዳግም የምትወለደው። በስሙ በማመን ነው የእግዚአብሔር ልጅ ተብለህ የምትጠራው ብዬ ወንጌል እንሰብክሃለን። ኢየሱስ ክርስቶስን ሰው ሳይሰብክ ጥምቀትን የሚሰብክ ትውልድ irritate ያደርገኛል አልኩ። በጣም ነው የሚያበሳጨኝ መንፈሴ፣ ከጌታ የተቀበልኩት መንፈስ በእውነቴ ነው የምልህ፣ በጣም ነው የሚያበሳጨኝ። ለምን አትልም? ትልቁን ጌታ ደብቆ ውሃ ይሰብካል። ኢየሱስን እዚህ ጋር ጥለኸው ሞቱና ትንሣኤውን መከራውን እዚህ ጋር ሳሰብክ ውሃ ውሃ ይኸውልህ፣ ውሃ ማለት ውሃ ውሃና ውሃ ውሃ አረጋሃለሁ። ውሃ ነው የማረግህ። እዚህ ኢየሱስ አለ። በመጀመሪያ ሞቱንና ትንሣኤውን ብሎም አዳኝነቱን። የቱ ጋ ነው ቅዱስ ጳውሎስ ጥምቀትን የሰበከው ቀዳሚ አድርጎ? ወፍ ከ14 መልእክት ውስጥ አንድም ቦታ አታመጡ። ተርቱሊያን፣ ሉተር፣ ዳሪያስ፣ አግናጢዮስ፣ ሄሬኒዮስ፣ ሰባሊዮስ፣ እንጦሮንጦስ፣ እዛው እንጦሮንጦስ ገብተህ እንዳትቀር። ዳሪያስ መሰረቱ ጋር ነው። መሰረቱ ጋር ነው። መሰረቱ በነቢያትና በሐዋርያት መሰረት ላይ ተመስርታችኋል አይደል ብሎ ያለው። ኦ መሰረቱ ጋር ና ና እዛ ቅርንጫፉ እዛ ጋር እንትን ብለህ ሄሬኔዎስ አግናጢዮስ አትበለኝ። ና መሰረቱ ጋር። ጳውሎስ በ14ቱ መልእክታቶች ውስጥ የቱ ጋር ነው እሱ ዋናው ጥምቀት ነው ከጥምቀት ጀምሩ ብሎ ያለበት? እ? ሐዋርያት ስራ እሱን እንኳን ሉቃስ ነው የጻፈው ለከበረ ቴዎፍሎስ ለተባለ ሰው ማለት ነው። እሺ ሮሜ፣ አንደኛና ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን አልከኝ፣ ፊልጵስዩስ፣ ቆላስይስ፣ አንደኛና ሁለተኛ ተሰሎንቄ፣ አንደኛና ሁለተኛ ጢሞቴዎስ ላይ አለ የለም? አታምታታም ስል brother ነው ያመጣ። ፊልሞና ላይ አለ፣ ቲቶ፣ ዕብራውያን አለ ወይ? አለ ወይ? አለ ወይ? ጳውሎስ በመልእክቱ ውስጥ ኢየሱስ ክርስቶስን እማዶ ላይ ጥለህ የእሱን ሞት፣ የእሱን ትንሣኤ፣ የእሱን መከራ፣ ለሰው ልጆች የተከፈለውን ቤዛነቱን ሳትሰብክ ከጥምቀት የጀመረበትና መልእክት የጻፈበት ዋናው መጠመቅ ነው ብሎ ቆላስይስ ላይ የጻፈበት አለ? ገላትያ ላይ አለ? የለም፣ የለም፣ የለም። በሄደበት ከተማ ግን ምንድን ነው ያለው ቅዱስ ጳውሎስ? እንደ ክፉ አድራጊ እስክትታሰር ድረስ ከዳዊት ዘር የሆነውን ኢየሱስ ክርስቶስን በመስበክ እንደ ክፉ አድራጊ እስክትታሰር ድረስ መከራን ተቀበል ይለዋል። ለመንፈሳዊ ልጁ ለጢሞቴዎስ ማለት ነው። ስብከት ስለማ? ስለ ኢየሱስ። ስለ ኢየሱስ ስብከት። መስክር ስለ ኢየሱስ፣ ስበክ ስለ ኢየሱስ። እንድንመሰክር አዘዘን፣ እንድንሰብክ አዘዘን ነው ያሉት አባቶች። ኢየሱስ ለሰው ልጆች በደልና ኃጢአት ሞቷል። በሶስተኛው ቀን የሞትን ጣር አጥፍቶ ተነስቷል። በስሙ ንስሐና የኃጢአት ይቅርታ ታገኛላችሁ። ይሄው ነው በቃ ስብከቱ። ይህን ስብከት ቀዳሚ ያላደረገ ጴንጤ እሱ ጴንጤ አይደለም። ያ church ም church አይደለም። እውነቱን ልንገርህ፣ ጌታ እግዚአብሔር አምላክ ምስክር እኮ ነው አልኩ። ይሄን ስብከት ቀዳሚ አድርጎ ስለ እግዚአብሔር ልጅ ሳትሰማ፣ በተላኩ ሰዎች ስብከተ ወንጌልን ሳትሰማ፣ ሰምተህ ሳታምን፣ respond ሳታደርግ፣ ሳታምን አምነህ ካልተጠመክ፣ አምነህ የጌታ እራት ካልወሰድክ፣ የጌታን ስብከት ማዶ ላይ ጥለህ፣ በስሙ ማመንን ማዶ ላይ ትተህ፣ በደሙ መፍሰስ የኃጢአትን ይቅርታ ከሞተ ስራ ህሊናህን ሁሉ ነፃ ሊያወጣ የሚችለውን እሱን ሁሉ ማዶ ላይ ጥለህ ከውሃ የሚጀምር ክርስቲያን ውሃ የሆነ ትምህርት ነው። ከቅዱስ ቁርባን የሚጀምር ክርስትና እሱ ተራ የሆነ ትምህርት ነው። ከቅዱስ ቁርባን አይጀመርም ክርስትና፣ ከአብ ልጅ ከኢየሱስ እንጂ። አለቀ። ኢየሱስን ሳይነግሩት፣ መከራውና ትንሣኤውን ብሎ ማዳኝነቱን፣ ፍቅሩን፣ ምሕረቱን ሳይነግሩት ከማህፀን የወጣ ሕፃን ያቆርቡታል። ምን ማለት እንደሆነ ልንገር brother። ከማህፀን የወጣ ሕፃንን ውሃ ውስጥ ጨምሩታል። ያላመነውን ያላወቀውን የኢየሱስን ስጋ ምሳሌ የሆነውን ያበሉታል። ያላመነውን ያላወቀውን ሞቱን በሚመስል ማለት ትንሣኤውን በሚመስል ትንሣኤና መቃብሩን በሚመስል የሚተባበርበትን ትልቁን የጥምቀት ስርዓት ያቃልላሉ። ያ የተጠመቀ ሕፃን ብላችሁ ያላችሁት ኢየሱስን አያውቀውም ስላልተሰበከው። የጌታን ራት ዳቦን አስላስኑ እንደዚህ በጣታችን ብለን እንደዚህ ረቂቁን ዱቄቱን እንደዚህ ብለን አቀብተን ከንፈሩን አስነካኑ። እንደኔ አይነቱ ዲያቆን ደግሞ በእርፈ መስቀል ሰጠኑ ብለን የምትለው ወይኑ ለእሱ ምንም አይፈይድለትም። ለምን? እንደበላም እንደጠጣም እኮ አያውቅም። እንኳን የኃጢአት ስርየት እንደሚሰጥ አይደለም እንደበላና እንደጠጣ አያውቀውም፣ አያስተውለውም ያ ልጅ። አጥምቁ ብሎ ያለው ያመኑትን ነው። የጌታን ስርዓት የሚበሉ የተገባቸው ሰዎች ናቸው። እዚህ ቆሮንቶስ ላይ ምንድነው ብሎ የሚለው ቅዱስ ጳውሎስ? ኧረ አንተ ገና ገና የሚፈራርሳል አልኩ። ጴንጤ ቤት ይሁን ማንም ቤት ይሁን አልኩ። ስለዚህ ሳይገባው ይህንን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋ ደምና ዕዳ አለበት። ምን ሳይል አየህ፣ ህብስቱና ወይኑን ከማብላትና ከማጠጣት በፊት የሚበላውና የሚጠጣው ሰውዬ ሊገባው ይገባል። ይሄ ጉዳይ ዝም ብሎ ቡዴና አይደለም ማለት ነው። ዝም ብለህ ተሰብስበህ በአምስት ጣትህ ከሽሮና ከምስር ጋር እየፈተፈትክ እንደምትበላው እንደዛ አይነት መብል አይደለም ማለት ነው። ትልቅ ሚስጥር ያለው መብል ነው ማለት ነው። ስለዚህ ሰውየው በመጀመሪያ ሊገባው ይገባል። ስለዚህ ሳይገባው ይህንን እንጀራ የበላ ይህንን ጽዋ የጠጣ የጌታ ስጋ ደምና ዕዳ፣ የጌታ ስጋ ምንድን ነው? የጌታ ስጋና ደም ዕዳ አለበት ይላል። ቤዚዬ የት ልሂድ ነው ያልሽው? የት አካባቢ ነሽ ያለሽው? አካባቢሽን ንገሪ፣ ለአንቺ የሚቀርበው የት church ልሂድ ነው ያልሽኝ? አካባቢሽን ንገሪ። ብዙ ጤናማ ቸርቾች ስላሉን ማለት ነው። ግልጽ አድርጌ ነው የምነግርሽ እህትዬ፣ ግልጽ አድርጌ ነው የምነግርሽ የእግዚአብሔርን ቃል። አንቺ መቼም ለመጠመቅ አይደለም የሄድሽው አይደል? ስለዚህ ምን ማለት ነው ወንድሞቼ እናቶቼ፣ ሳይገባው ይህንን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋ ዕዳና ደም ማን ነው የጌታ ስጋና ደም ዕዳ አለበት ይላል። አብነት፣ okay፣ አብነት አካባቢ ነሽ። እዛው መሰረተ ክርስቶስ አለ፣ መሀል መሰረተ ክርስቶስ በቃ እዛ ሄደሽ ጌታን አምልኪ።
ላስገባት እንዴ ወይስ?
ነው ችግር የለም ቤዛ። አብነት እዛው ጋር መሰረተ ክርስቶስ ቤተክርስቲያን አለ። ደግሞ ኮካን ሻገር እስቲ ቀጠና 2 ሙሉ ወንጌል ቤተክርስቲያን አለ። ሂጂና እዛ ጌታን አምልኪ። Thank you። የሚቀርብሽ ህይወት ብርሃን አለ እዛው ጋር አብነት ወደ ሰባተኛ አካባቢ ላይ ህይወት ብርሃን አለ። ሰባተኛ ህይወት ብርሃን ቤተክርስቲያን አገልግዬበታለሁ። እነኚህ ሶስት አብያተ ክርስቲያናት አሉ እዛ አካባቢ ላይ። Okay፣ ደግሞ በጣም እንደው እሱም ደግሞ ብለሽ ካልሽ ጌጃ ቃለ ሕይወት ቤተክርስቲያንም አለ። በቃ እኔ አራት አሉልሽ ማለት ነው። አብነት ካለሽ ይቀርብሻል። ቀጠና 2 ይቀርብሻል ሙሉ ወንጌል፣ መሰረተ ክርስቶስ ይቀርብሻል፣ ህይወት ብርሃን ሰባተኛ ይቀርብሻል፣ ጌጃ ቃለ ሕይወት ይቀርብሻል። በቃ ጌታ ይባረክ። Okay፣ ስለዚህ ሳይገባው ይላል። አያችሁ፣ ሳይገባው ይህንን እንጀራ የበላ ህፃናት ገብቷቸው ነው የምታበሏቸው? ህፃናቱ ሳይገባቸው ነው ያጠጣችኋቸው? ለህይወት ነው ያበላችኋቸው ወይስ ለዕዳ ነው ያበላችኋቸው ያጠጣችኋቸው? ለዕዳ ነው ያበላችኋቸው። ምክንያቱም ሳይገባው ነው የበላው። ሳይገባው የሚበላ ማንም ህፃን ከሆነ አይፈረድበትም አይልም። አለቀ። ሳይገባው። ስለዚህ ከመብላት በፊት ሊገባህ ይገባል ማለት ነው። እንዲገባህ ማን ነው የሚገባህ? ኢየሱስ ክርስቶስ ነው የሚገባህ። እንዲገባህ ወንጌል ስብከት ትሰበካለህ። የወንጌል ስብከት እንሰብካለን። ክርስቶስ ለሰው ልጆች በደልና ኃጢአት፣ ይኸውልህ መንፈሴ እንዴት እየተቃጠለ እንደምነግር brother፣ ክርስቶስ ለሰው ልጆች በደልና ኃጢአት ምትካዊ ሞትን ይሞትልን ዘንድ ቀራንዮ ኮረብታ ላይ ስጋውን እንደቆረሰ ደሙን እንዳፈሰሰ እሱን እውነት ይሰበካል ማለት ነው። እሰብካለሁ ማለት ነው። እንሰብካለን። ከዛ እሱ ሲገባ ጌታ ገባ ማለት እሱን አመንከው ማለት ነው። እሱን ካመንከው መከራውና ሞቱ ትንሣኤው ብሎ ማዳኝነቱ ከገባ በኋላ ካመንከው፣ በልብህ ካመንከው፣ በአፍህ ጌትነቱን ከመሰከርክ ጌታን ተቀበለዋል ማለት ነው። ከዛ እንድትበላ እንልሃለን። ትበላለህ። ያኔ ስትበላ ለዕዳ አትበላም ማለት ነው። ጥምቀትስ? ጥምቀትስ? እሺ፣ ጃንደረባው ፊልጶስም መልሶ እባክህ ነቢዩ ይህን ስለማን ይናገራል አለው። ስለ ራሱ ነው ወይ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዛ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት አላለም። እኔ ምልህ ለምንድነው ግን ፊልጶስ ቀጥታ ዝም ብሎ ምን ስብከት ያስፈልጋል? እንደ ዘንድሮቹ እንደ አንዳንዶቹ ማለት እንደ እነ እንቶኔ ምን ስብከት ያስፈልጋል? ውሃ ውስጥ መጨመር ነው እንጂ ሰዎቹን ሁሉ እያነቃችሁ አጥምቁ ብሏል እያሉ ብለው የሚሉ ማለት ነው። ከእኛም ቤት የሆኑት ከዛኛውም ቤት የሆኑት ይህንኑ ነው ሲያወሩ የሚውሉት፣ እንቶ ፈንቶ የሆነ ነገር ማለት ነው። ወንጌል ምን አለ ሰበከለት። የነቢዩን የኢሳያስ መጽሐፍ ነው የሚያነባው። ከነቢዩ ከኢሳያስ መጽሐፍ ላይ ቆሞ ወንጌላዊው ሰበከለት ማለት ነው። ሰበከለት። ከዛስ በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም ነው በውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም ከስብከት በኋላ ማለት ነው። ፊልጶስም በፍጹም ልብ ብታምን ተፈቅዷል። ምን ጥምቀት? ጥምቀት ምን በፍጹም ልብ ላመነ ሰው የተፈቀደ ስርዓት እንጂ ላላመኑ ሰዎች የተፈቀደ ስርዓት አይደለም፣ አይደለም። ጥምቀት በፍጹም ልብ ላመኑ ሰዎች የተፈቀደ ስርዓት እንጂ ላላመኑ ሕፃናት፣ ላላመኑ ሰዎች የተፈቀደ ስርዓት አይደለም። የጌታንም እራት ገብቶህ የምትበላው እንጂ ሳይገባህ የምትልሰውና የምትበላው አይደለም። አራት ነጥብ። ተፈቅዶልሃል አለ። መልሶም ኢየሱስ የሚታመነውም ይሄ ነውና ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ማንን አምናለሁ? ኦርቶዶክስ ተዋሕዶ ጥንታዊት ቤተክርስቲያን መሆኗን አምናለሁ። ወንጌላዊት መካነ ኢየሱስ ቤተክርስቲያን እሷም ቀደምት የጴንጤ መሆኗን አምናለሁ። ሙሉ ወንጌልም ዘግይታ የመጣች እንደሆነች መሆኗን አምናለሁ ብሎ የሚል እንቶ ፈንቶ የለም። የምታምነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። የሚጠመቁ ሰዎች ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምኑ ሰዎች ናቸው መጠመቅ ያለባቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆኑ የማያምኑስ መጠመቅ የለባቸውም። አቃጠልከኝ አልክ አይደል? ወንጌሉ እንዲህ ነው ባህሪው brother። የተቀባው የአብ ልጅ ምስክሬ እኮ ነው እኮ አልኩ። በስጋ boldness አይደለም የምነግርህ። የእግዚአብሔር ቃል ምን ይላል? ምን ይላል? የሚጠመቅ ሰው ምን አይነት ሰው ነው? በፍጹም ልብ ብታምን ተፈቅዶልሃል አለው። ማንን ማመን? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ከዛስ ወንጌላዊ ምን እንዳለ ይል ሰረገላው ይቆም ዘንድ አዘዘ። ከዛም ፊልጶስና ጃንደረባው ሁለቱ ወደ ውሃ ደረሱ፣ አጠመቀውም። በመጀመሪያ አገኘው ስለ ኢየሱስ ወንጌልን ሰበከለት። ስለ ኢየሱስ ጥምቀት የት ነው ያለው? ታች። ቀዳሚው ምንድን ነው? ጥምቀት አይደለም።
ስብከት ነው። ሲሰብከው ሰውየው ሰማ። ከዛ በልቡ አመነ። ማመኑ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ከዛ ተጠመቀ ማለት ነው። ይሄን ጥምቀት እዚህ ጋር አመጣለሁ፣ ይሄኛውን እታች አወርዳለሁ ብለህ ብትል እፈጠፍጥልሃለሁ አልኩ። አንድ ሰው አታስጥለውም የእግዚአብሔርን ቃል እውነት። አንድ ሰው አያዛባውም ይሄን ስርዓት። ለሰዎች ሁሉ ነው። Okay፣ ህፃናት ሳያምኑ ይጠመቁ ብሎበት ያለበት ጌታ የለም። ባይጠመቁም ቢሞቱ ይድናሉ። ምንድነው ያልከው? ባይጠመቁም በህፃንነታቸው ቢሞቱ ይድናሉ፣ ይድናሉ። የመካነ ኢየሱስና የቃለ ሕይወት ወይ ደግሞ የመካነ ኢየሱስና የሉተራውያን የኦርቶዶክስና የካቶሊክ የውሃ ጥምቀት ስለነካቸው አይደለም የሚድኑት፣ ይድናሉ። እግዚአብሔር ሁለት አይነት የጥምቀት ስርዓት አልሰራልንም። አለቀ አለቀ። ስለዚህ የተጠመቀው ከምን በኋላ ነው? ከማመን በኋላ። ማንን ያመነው? ክርስቶስ የእግዚአብሔር ልጅ እንደሆነ። የሚጠመቁ ሰዎች ምን አይነት ሰዎች ናቸው? በፍጹም ልባቸው ያመኑ ናቸው የተፈቀደላቸው። በፍጹም ልብ ብታምን ተፈቅዶልሃል አለው። ጥምቀት በፍጹም ልባቸው ላመኑ ሰዎች ነው የተፈቀደው እንጂ በፍጹም ልባቸው ላላመኑ፣ ክርስቶስን ላልሰሙ፣ ክርስቶስ ያልተሰበከላቸው፣ በፍጹም ልባቸው ላላመኑ ሰዎች የተፈቀደ ስርዓት አይደለም። ስለዚህ ብዙዎች ለፍርድ ተጠምቀዋል። ብዙዎች ሳይገባቸው የጌታን እራት ቅድም እንደበሉ በአንደኛ ቆሮንቶስ መልእክት መጽሐፍ ላይ ለፍርድ እንደበሉና እንደጠጡ ብዙዎችም ለፍርድ ተጠምቀዋል። ምክንያቱም የተጠመቁትም ሳይገባቸው ነው፣ የበሉትም ሳይገባቸውና ሳይገባቸው ነው። ስለዚህ ለመብልና ለመጠጥ ከመሯሯጥ በፊት፣ ለመጠመቅ ከመሯሯጥ በፊት ክርስቶስ ኢየሱስን አምነዋለሁ ወይ በልቤ የእግዚአብሔር ልጅ እንደሆነ አምነዋለሁ ወይ በል። አዎ። ምን ሰምተን ያመንከው ብለን እንጠይቃለን። ስለ ኢየሱስ ወንጌል ተሰብኮልህ ከሆነ እሰየው፣ አሸወይና ነው ይላል የሀገሬ ገበሬ። ስለ ክርስቶስ ኢየሱስ ወንጌል ተሰብኮልህ ከሆነ ጥሩ ነው። ስለዚህ መጀመሪያ ሰባኪዎች ወንጌልን ሰብከዋል፣ እንደ ፊልጶስ አይነት። ከዛ በልቡ አመነ። ቲያስ በኋላ ማመኑን አምናለሁ ብሎ በአፉ confess አደረገ ማለት። ከዛስ ሰረገላውን አቁሞ አላጠመቀው። አሁንስ እነዚህ ህፃናት አጥማቂያን ከእናት ማህፀን በ40ኛው ቀን፣ ከእናቱ ማህፀን በወጣ በ40ኛው ቀን እትብቱ ሳይገጥም በጨርቅ ጠቅልለው ቤተክርስቲያን ይዘው ትሄዳሉ። ከዛስ ሳያውቅ ሳይረዳ ሳያምን ውሃ ይረጩበታል አሁ ላይ። ከዛ ተጠመቀ ይለዋል። ክር አስረው አንገቱ ላይ ቁጭ ያደርጉታል። ምንም አያውቅም። ምንም ሳያውቅ ያድጋል። ከዛ ብይ ይጫወታል። ከዛ ምንም ሳያውቅ እናቱም አያውቁም አባቱም አያውቁም፣ ስለ ጌታ ማለት ነው። ምንም አያውቁም። እውነቱን እንነጋገር ከተባለ ምንም አያውቁም። እባክህ ጉራን አትቸርችርብኝ። ከዛው ህዝብ ውስጥ ነው የወጣ ነው። ምንም አያውቁም። አንዳንድ እኛ ቤት ያላቸው ብለህ የምትለው ሰውዬ ይህን ማወራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበርኩ ሰው ነኝ። እኔው ራሴ አጥማቂ ነበርኩ ከካህኑ ጋር ሆኜ። የጌታ ቃል ግን የሚለው እንዲህ ነው። አለቀ። አሁን ለእግዚአብሔር ቃል ተሸንፌያለሁ። ለፍርድ የሚበሉ ለፍርድ የሚጠጡ አሉ፣ ሳይገባቸው የጌታን ስጋና ደም፣ የጌታ እራት የተባለው የጌታን ስጋና ደም ሳይገባቸው የበሉ ዕዳ አለባቸው ይላል። ዕዳ አለባቸዋ። ሳይገባቸው ሕፃናትን አጥምቀህ ዕዳ ነው ዕዳ። ሳይገባቸው እኔው ነበርኩ ዲያቆኑ በእርፈ መስቀል በማንኪያ ማለት ነው። በማንኪያ ወይኑን አንዳንዴም ካህኑ እንደዚህ ጣቱን ነክሮ በጣቱ ነው ሕፃኑ ከንፈር ላይ እንዲህ እንዲህ የሚያደርገው፣ እንዲህ ተብ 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 የሚያደርገው፣ tap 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 እንደሚለው ማለት ነው። ካህኑ ወይኑን ወይን ውስጥ ደም ውስጥ እጁን ጨምሮ እያደረገ ማለት ነው፣ እያደረገ እንደዚህ አፉ ላይ ክምትለታለ። ምን ያውቃል ያለች የ40 ቀን ሕፃን ልጅ ምን ያውቃል? Brother፣ አይኑን በቅጡ ያልገለጠ ልጅ ከንፈሩ ክፈቹ ክፈቹ ይባላል። ከዛ እንደዚህ ይደረጋል። በቃ ከዛ ዳቦውን ደግሞ መብላት አይችልም። እኔው ነኝ የጋገርኩት።
ፕርስፎራው ማለት ነው። እና እንደሚያደርገው ከስር በኩል ቡጡንም አንስቶ ሊሰጠው አይችልም። አንዳንዱ እኮ በላው ይልሃል። የ40 ቀን ሕፃን ልጅ፣ የ40 ቀን ሕፃን ልጅ ያንን ህብስት መጉረስ አይችልም። አንተ አታምታታ። የት አውቀህ፣ የት አውቀህ brother? እኔ እኮ የጋገርኩት ሰውዬ ነኝ የምነግርህ። በኦርቶዶክስ ቤተክርስቲያን ቤተልሔም ማለት ነው ያዘጋጀሁት ሰው ማለት ነው። አዎ። ከዛስ ካህኑ ወይ እንደዚህ እንደዚህ ብሎ ከዛው ከፕርስፎራው ላይ ከህብስቱ ከተጋገረው ዳቦ ላይ በጣቱ እንደዚህ እንደዚህ ብሎ ዱቄት ነገር ያነሳና ዱቄቱ እንደዚህ እንደዚህ አድርጎ ከዳቦ ላይ ከዛች ከበሰለችዋ ከላይ ካለችዋ ላይ ወይ እንደዚህ እንደዚህ ብሎ ያቀምሰዋል። እዛ ምላሱ ላይ እንዲህ እንዲህ ያደርግለታል። ወይ ደግሞ በጣም በቃ በጣም ምን ብዬ ልበላቸው ወንድሞች እናቶቼ፣ የዚችን ያህል ነገር በጥቆ እዛ ወስዶ ምላሱ ስር ወደ ውስጥ እንደዚህ ጎትቶ ይጨምርለታል። እዛ አድርጎ ማለት ነው። የዋጣው የዋጣው የሚታወቅ ነገር የለም። በቃ እና በላ ነው የሚባለው። እንደዛ አድርጉ ብሎ ያለ የትኛው ሐዋርያ ነው? መድኃኒዓለም መዓት ያወርድብሃል አለችኝ። የመንፈሱን ዝናብ ነው እኔ ላይ ያወረደው እህትዬ። ይኸውልሽ ይሄ የእግዚአብሔር ቃል ማለት ነው። ተራጋሚ ትውልድ በትንትን ነው የምናደርገው፣ በትንትን። ስለዚህ ዱቄት አስልሱ ብሎ አላለም ጌታ። ዱቄቱን እንደዚህ በጣታችሁ እንዲነካ ነካ እያደረገ ቄሱ ምላሱ እንደዚህ አፉ ላይ አድርጎ እንዲህ እንዲበለት፣ ከዛ ደግሞ ከተቻለ በእርፈ መስቀል ያው በማንኪያው፣ ካልሆነ ደግሞ ካህኑ ጣቱን እንደዚህ አድርጎ። እኔ በህፃንነት አባቴ ታናናሾቼን ሲያደርግ አይቻለሁ። የገጠር ሰዎች እንደዚህ ሲያደርጉ ያያችሁ ካላችሁ 77 ቁጥር ጻፉልን። ህፃናት ሆነን፣ ገና ህፃን ሆነን ማለት ነው፣ ታቅፈው ቤተሰቦቻችን አረቄ ጠላ ምናምን ነገር ሲጠጡ እኔ ታናናሾች እኔ እንደዛ አድርጎኝ እንደነበረ አላቅም አባቴ፣ ምክንያቱም ስለማላቅ ማለት ነው። ታናናሾቼን ግን ወንድሞችና እህቶች ስላሉኝ ታናናሾቼን ግን አባቴ ምንድነው የሚያደርገው? ጠላ በሚጠጣ ሳለ በጣቱ እንደዚህ ነከር ያደርግና እንዲህ እንደ ጠብታ ነገር አድርጓት ውሃ እንደዚህ አጠው ከንፈራችን ላይ እንደዚህ ያስነካል። እንደዚህ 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 ሲያደርግ የነበራችሁ 77 ቁጥር ጻፉልኝ። አረቄም ቢሆን ልክ እንደዚህ በጣታቸው እንደዚህ ነከር ያደርጉና አምጥተው አፋችን ላይ ከንፈራችን ላይ ያስነኳታል። ስንት ሰው ያስታውሳል? ይሄው ይሄ ሁሉ ሰው አለ ማለት ነው። የኔ አባት ብቻ አይደለም እንደዚህ ሲያደርግ የነበረው። እኔንም እንደዛ ያድርገኝ አያድርገኝ አላቅም፣ አላስታውስም። ታናናሾቼን ግን እንደዛ ሲያደርግ አውቃለሁኝ። አዎ እሺ፣ አረቄና ጠላው እንደዛ አድርጋል። ልክ እንደዛው ደሙን የጌታ ደሙ የተባለው ወይኑ ማለት ነው። ካህኑ አንዳንዴ እንደዚህ በጣቱ ነክሮ እንደዛ ያደርጋል። ቆይ ካህኑ እንደዛ ማድረጉ አይደለም፣ ያ እንደዛ የሚሰጠው ልጅ ያምናል አያምንም? ገብቶታል? ስለሚጠጣው ነገር አልገባውም። ተረድቶታል? አልተረዳውም። ቅዱስ ጳውሎስ በቆሮንቶስ ላይ ታዲያ ሳይገባው ይህንን ህብስት ማን ይህንን የጌታ ያው ስለዚህ ሳይገባው ይህንን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ደም ዕዳ፣ የጌታ ስጋና ደም ዕዳ አለበት ይላል። ይሄ እንደዚህ በጣቱ ተነክሮ የተሰጠው ሕፃን ገብቶታል? አልገባውም። እሺ ለሕይወት ነው የበላው ወይስ ለዕዳ አለበት ነው ብሎ የሚለው መጽሐፍ? ስለዚህ የጌታን ስጋና ደምም ስትበሉ ስትጠጡ የጌታ እራት ማለት ነው። ገብቶህ ነው መሆን ያለበት። ገብቶህ ካልበላ ብዙዎች brother ቂጣ ነው ምናምን ነገር ብሎ በሚል ብቻ ልክ ነው፣ ከቂጣ ነው ከህብስት ነው የተጋገረው። እኔ ዝም ብሎ የምታቃልለው ስርዓት አይደለም። ብዙዎች ሳይገባቸው በልተው ሞተዋል። ይኸው እንደዚህ ይላል። ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ። ራሱን ይፈትን ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ፣ እግዚኦ ስለማይለይ ለራሱ ፍርድ ይበላል ይጠጣልምና። አየህ፣ ይህን ስርዓት ማንም ሁን አልኩህ፣ አትገለብጠው፣ አትገለብጠው። በሚስጥር ሚስጥር ሚስጥሩ ሚስጥር ሚስጥር በኩል በሚስጥር በኩል በሚስጥር ይካፈላሉ፣ በሚስጥር እንትን ይላሉ። Brother በመጀመሪያ ይግባቸው። የምን ሚስጥር ነው? ሚስጥሩ የአብ ልጅ ኢየሱስ ነው፣ ተገልጧል። ከትውልዶች ሁሉ ሰውሮት የነበረው ሚስጥር እግዚአብሔር ገልጦታል። ሚስጥር ሚስጥሩ ሚስጥር ሚስጥራችን ሚስጥር brother ሚስጥር okay። ከዚህ ከሚበላው ስጋ የጌታ እራትና የጌታ እራት የተባለው ከህብስቱና ከወይኑ ላይ ያለው ከሆነ okay፣ እሱኛውን ከሆነ ሚስጥሩ የአብ ልጅ ኢየሱስ ክርስቶስ ነው። በመጀመሪያ ስለሱ ልትነግረው ይገባል። ኢየሱስ ክርስቶስን በስብከት ነግረው ሳያምን በሚስጥር በኩል ኢየሱስን ልታሳምነው ነው? ህብስትና ወይን በማብላት አያቅ አያቅ አይለይ አይለየልህ ስለማይለይ ይላል። የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። የጌታን ስጋ ምን ስለማይል ስለማይለይ። ስለዚህ የጌታን ስጋ እንዲበሉ የተፈቀደላቸው ሰዎች የገባቸው ሰዎች ስለማ ስለ ጌታ ስለምኑ ስለ ሞቱ ስለ ትንሣኤው በስሙ በማመን ስለ አዳኝነቱ የገባቸው እንዴት ሆኖ ይገባቸዋል? ኤርምያስ ተሰብከው ስለ አምላክነቱ ስለ ፍጹም ሰውነቱ ተሰብከው ከዛስ ውጪ በዜሮ ይባዛልሃል ማለት ነው። እዚህ ውስጥ የጌታን ስጋና ደም ህብስት ሳይገባችሁ የበላችሁ ለፍርድ በልታችኋል። ለፍርድ ለህይወት ሳይሆን ለፍርድ በልታችሁታል። ስለዚህ በእግዚአብሔር ፍርድ ውስጥ ነው ያለው። ለዚህ ነው ብዙዎቹ እየበሉ እኮ የዘላለም ሕይወት አለው ተብሎ ሲባል አቤት አላቅም ብሎ ይላል። የለውም። በምን ታውቃለህ? በምን ታውቃለህ? ሲጀምር ህብስት በልተህ የዘላለም ሕይወት ታገኛለህ እንዴ? ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ እሱም በእምነት ሳትበላው እሱም በእምነት ሳትጠጣ ሰው ኢየሱስ ክርስቶስን ትቶ ወንድሞቼና እህቶቼ ጥምቀትና እንደዚህ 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 ላሳይ brother ወገኖቼ፣ wait wait wait፣ እችን ብቻ ላሳይ። ሜርሲ ያለሽ እህትየው
አለው ኤርሚዬ፣ አለው አለው።
ድምፅ እንድታሰሚ እችን ብቻ ላሳይ።
እሺ አለው አለው።
እችን ካላሳየው እህትየው
ኧረ አሳይ። ነገ holiday ስለሆነ ስራም አልገባም፣ ችግር የለም።
እሰይ። እንኳንም ረዳሽ። የዓመቷ ማርያም ነች። ነገ እንዴት ነው በእናንተ
አለውኝ።
በአማሪካ ሀገር?
Independence Day ነው ነገ።
Okay።
Yeah.
ጌታ ይመስገን። እሺ okay። እንደዚህማ ባላሳይ በደለኛ ነኝ ማለት ነው። Okay፣ እዚህ ጋር አሁን በሃይማኖተኞች ቤት ይመጡና ጥምቀት ያድናል፣ ጥምቀት ያድናል፣ ጥምቀት ያድናል፣ ውሃ ያድናል፣ የጌታ እራት ያድናል፣ ጥምቀት ያድናል እየየ ነው በቃ ገብተው ጥምቀት ያድናል፣ ነጋን ጠባም ጥምቀት ያድናል፣ የጌታ እራት ያድናል፣ ጥምቀት ያስተሰርያል፣ የጌታ እራት ያስተሰርያል። ነጋ ጠባ በቃ ሰኞ፣ ማክሰኞ፣ ሮብም፣ ሐሙስም ጥምቀትም ምን ምንም አይነኩትም፣ አይነኩትም። ስቅለቱን አያወሩም፣ ስቅለቱን አያወሩም። እዚህ አካባቢ አይመጡም። ማክሰኞ ስታገኘው ጥምቀት ያድናል፣ ኃጢአት ያስተሰርያል፣ ጌታ እራትም ያድናል፣ ያስተሰርያል። በቃ እየየ ኤርሚያስ አንተ ታዲያ ብለህ የምትለው ምንድን ነው? የአብ ልጅ ኢየሱስ እዚህ የሞተውን ጌታ መከራውንና ሞቱና ትንሣኤውን ሳትሰብክ ሰዎች ሳያምኑ የምታጠምቀው ጥምቀትና የጌታ እራት ዜሮ ይሆንብሃል። Brother፣ እዚህ ስበክ በመጀመሪያ ሐቁ ማለት ነው። እዚህ ከሰበክ በኋላ የአብ ልጅ ኢየሱስ እዚህ የከፈለውን መከራ ሞቱንና ትንሣኤውን ለሰዎች ምን ካልክ በኋላ ከሰበክ በኋላ ምን ይላሉ ሰዎች?
ያምናሉ። በማን? በተሰቀለበት እንጨት ሳይሆን በተሰቀለው ጌታ ነው ያልኩ። በተሰቀለበት እንጨት አይደለም የሚያምኑት። Go ጆኒ, go. ምን አልኩኝ? የተሰቀለበትን ሳይሆን የተሰቀለውን ነው የምሰብከው። By the way በዚህ አጋጣሚ እግረ መንገዴን የተሰቀለው ይሄ አያድንም። ይኸውላችሁ ይሄ መስቀሉ የተሰቀለበት መስቀሉ አያድንም። በእውነት ነው ብዬ የምላችሁ መዳን በተሰቀለበት እንጨት ሳይሆን በተሰቀለው ጌታ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሲናገር እኛ ግን የተሰቀለበትን እንጨት እንሰብካለን አይደለም ያለው ቅዱስ ጳውሎስ። እኛ ግን የተሰቀለውን ክርስቶስን እንደዚህ ነው ያለው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። የተሰቀለው ክርስቶስ የአብ ልጅ እዚህ አለ ማለት ነው። እሱ ነው የምሰብከው እንጂ እኛ ግን የተሰቀለውን ክርስቶስንና የተሰቀለበትንም መስቀሉንም ጭምር እንሰግዳለን ማለት እንሰብካለን። መስቀሉ እንጨቱ ኃይላችን ነው። እንጨቱ መድኃኒታችን ነው። እንጨቱ ቤዛችን ነው። እንጨቱ የነፍሳችን መዳኛ ነው ብለህ ስትል እኔ እዚህ ቁጭ ብዬ እስቅብሃለሁ። ምክንያቱስ እንጨቱ ሳይሆን መዳኛችን እንጨቱ የተሰቀለበት እንጨቱ nothing, nothing አያድንም። ማዳን የማን ነው ይላል? የበጉ ነው ይላል። በጉ ይሄ አይደለም። በጉ እዚህ መስቀል ላይ የተሰቀለው ክርስቶስ ነው። አዎ። ስለዚህ ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። አናደርኳችሁ። መንፈስ ቅዱስ ስራ ላይ ነው brother፣ የዘመናት ተረት ሲፈርስ ማለት ነው። ስለዚህ በመጀመሪያ ሰውን ስታገኘው የተሰቀለው የአብን ልጅ ኢየሱስን ትሰብከዋለህ። ጥምቀትን አይደለም የምትሰብከው፣ የጌታን እራት አይደለም የምትሰብከው። ሰውን ስታገኝ ስለ አብ ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው እንጂ የምትሰብከው ውሃ ውስጥ ግባ ተጠመቅም ትድናለህ አይባልም፣ አይባልም፣ አይባልም። ናና ብላ አንድ ቅዱስ ቁርባን ወይ የጌታ እራት ብለህ ብትል ሳይገባው ለፍርድ ይበላል። ቅዱስ ጳውሎስ በቆሮንቶሱ ላይ ቅድም እንዳለው ማለት ነው። ሰውየውን ስታገኘው በመጀመሪያ ወደሚጠጣና ወደሚበላ አታምጣው brother፣ እና ወደ እምነት አምጣው። ወደ እምነት በማመን በእግዚአብሔር ልጅ በኢየሱስ ክርስቶስ ማመንን ሰብከዋለህ። ክርስቶስ ለሰው ልጆች በደልና ኃጢአት ቀራንዮ ኮረብታ ላይ ለበደል ኃጢአት ሞተዋል። አንተ በደለኛና ኃጢአተኛ ነበርክ። እግዚአብሔር አንተም ብቻ ሳትሆን እኔም ብቻ ሳልሆን ዓለም ሁሉ በደለኛና ኃጢአተኛ ነበር። በአንዱ በአዳም በተላለፍ ምክንያት ሰው ሁሉ ሞተ። ያ ሞት ከእግዚአብሔር ለየን። ስለዚህ ጠላቶች ሆነሃል። ጠላቶቹ ሳለን በልጁ ሞት ታረቅን። መታረቁን ባገኘንበት በክርስቶስ ኢየሱስ ብሎ የሚለው ማለት ነው። እሱን ከሰበከው በኋላ ሰውየው ኃጢአተኛውን ሰው ወደ መስቀሉ ላይ ወደ ሞተው ጌታ በእሱ እንዲታመን ታደርገዋለህ። ከዛስ ሰውየው በክርስቶስ ኢየሱስ ሞትና ትንሣኤ መከራ ያምናል ማለት ነው። ሲያምን ይድናል። ከዳነ በኋላ ጥምቀቱን ይጠመቃል። ምን ለማድረግ? ለመተባበር። ምኑን? በጥምቀት መቀበሩና በጥምቀት መነሳቱን ትንሣኤውና መቃብሩን ይተባበራል። ስንሞት አብረን እዚህ መስቀል በጥምቀት አትሞትም። ማንም አልሞተም። በጥምቀት ቢሞት ኖሮ ይሄ ሁሉ ኦርቶዶክስ ተራጋሚና ተሳዳቢ ይሆን ነበር እንዴ? አልሞተም እኮ። ያልሞተ ምላስ አይደል እንዴ? አሁን እንኳን እየነገርኳት ስለ መድኃኒዓለም መድኃኒዓለም ይድፋ እኮ ትላለች። ትልቅ የፍልጥ ያህል መስቀል አንገቷ ላይ ያደረገችዋ ሴትዮ ማለት ነው። Okay፣ ከክርስቶስ ጋር የምንሞተው በጥምቀት አይደለም። እኔ ከክርስቶስ ጋር ተሰቅያለሁ አይደል ያለው ቅዱስ ጳውሎስ? አዎ፣ እኛም አብረን የተሰቀሉ በእምነት። ከዛስ በጥምቀት ትቀበራለህ ማለት ነው። ልንቀበር ነው በጥምቀት። አዎ፣ በጥምቀት ከእሱ ጋር ተቀበራችሁ ነው የሚለው። ስለዚህ በመጀመሪያ ሰውን ከማህፀን ሲወጣ ወደ ውሃና ወደ ጌታ እራት ብለው ያመጡታል እንዴ? ቅዱስ ቁርባን ብሎ ይላል እንዴ? ሳይገባው ልጁ ተጠመቀ። ሳይገባው የጌታን እራት በላ። ለፍርድ ተጠመቀ፣ ለፍርድ በላ። ሳይገባው በማን ስም እንደተጠመቀ አያቅ። ተጠማቂው ሕፃን የማንን ስጋና ደም ወይ ደግሞ የጌታ እራት ብሎ የተባለው ስጋና ደሙን የማንን እንደበላ አያውቅም። በማን ስም እንደተጠመቀ አያውቅም። ስለዚህ የኢየሱስ ክርስቶስን የመስቀል ላይ ሞት ማዳን ስብከትን ቀዳሚ ያላደረገ፣ ጌታዬ በመስቀል ላይ የተሰቀለውን የአብን ልጅ እሱን በመስበክ ሰዎች እንዲያምኑ በማድረግ ሞቱና ትንሣኤውን በስሙ በማመንን የኃጢአት ይቅርታ የሚገኝበትን ወንጌል ሳትሰብክ ከማኅፀን የወጣ ሕፃን ልጅ ውሃ ውስጥ ብትጨምረው ምንም አታመጣም። ይኸው እንዳንተ አይነት ዝም ብሎ ከርሞ ጥጃ አይነት ክርስቲያን ትሆናለህ ማለት ነው። የግብፅ ባንዲራ የሚመስል ክር አንገትህ ላይ ታሰረልህ። ክርስቲያን ሆይ ተብሎ ሲባል አዎ ኦርቶዶክስ ነው፣ ያው አሳይ ብሎ ይላል፣ ያሳያል ማለት ነው። ናግባና አውራ፣ ናግባና አውራ። ይሄም ጥምቀት ማለትም ይሄ ውሃ ማለትም ጥምቀት። ናግባና አውራ። ታዲያ ጴጥሮስ ላይ እናውራ፣ እናወጋለን። ጴጥሮስ ላይ ጠቀሰው ከብሉይ ኪዳን አይደል? ወስጄ እዛው ኖህ ውሃ ውስጥ ጨምረሃለሁ ማለት ነው። ዘፍጥረት መጽሐፍ ምዕራፍ 8 ላይ እና ብለህ ስትል ታያለህ እዚህ ማለት ነው። ና ግባና ዘፍጥረት መጽሐፍ ምዕራፍ 8 ላይ እናወራለን፣ እናወጋለን ማለት ነው። ቅዱስ ጴጥሮስ የጠቀሰው ከዘፍጥረት መጽሐፍ አይደለ? የኖህ ታሪክ እዛ ጋር አይደለ ያለው? አዎ፣ ኖህ የዳነው በመርከብ ነው በውሃ ነው? ወረቢሻን የውሃው ትውልድ ኖህ የዳነው በመርከብ ነው ወይስ በውሃ ነው? ውሃው የመዳን ውሃ ነው የሚባለው ወይስ የጥፋት ውሃ? ኤርሚያስ ቀድመህ እኮ አወራህ። ቀድመህ ማውራት አልነበረብህም። ናግባ ማን ድፋባቸው። ይሄ ውሃ ማለትም ጥምቀት አሁን ምሳሌ ሆኖ ያድነናል ብሎ ያለውን ቅዱስ ጴጥሮስ በመጀመሪያ ቃሉ የት ነው የሚገኘው? እሱን እኔ እናንተ እናውራ። ና እስኪ ና ላክ፣ ና ላክ ወንድማችን፣ ና ና ና፣ ይሄንን አስወጪ። ይሄ ውሸታም ሰውዬ ነው። ባለፈው ሲዋሽ ስላየሁትኝ እኔ ውሸታም ሰው ጋር አላወራም። እታች ውረድ brother፣ እታች ውረድ አንተ። እኔ ባለሁበት ቤት ይቅርታ ሳትጠይቅ እንዳትልክ። በአብሮ አደጌ ባበበ ጉልላት ሞት ላይ ሲቀልድ ነበር ከደብተራዎች ጋር ውጭ ብሎ እዛው ይቀልድ። ልቅ ማን እንትና ና እታች።
የትኛውን ላስገባው ኤርሚ?
ጆ ሪሴት ነው ማን ነው የሚባለው? ጆ ና ግባ፣ ና ግባ። የጥምቀት ይሄ ውሃ ማለትም ጥምቀት ብለው የሚለው ማለት ነው። Thank you። እንኳን ደህና መጣ።
እንኳን ደህና ቆየህ። ሰላም ነው?
ጌታ ይመስገን። እታች በ comment ከምደክም ብዬ ነው ና ግባ ያልኩህ።
እኔ የመጽሐፍ ቅዱስ verse እኮ ነው ያስቀመጥኩት።
እኮ ታወራለህ በዛ ባስቀመጥከው verse ላይ።
ይቻላል፣ ችግር አለ።
እሺ፣ ቅዱስ ጴጥሮስ ያንን ቃል የተናገረው ከየትኛው የመጽሐፍ ቅዱስ ክፍል ላይ ወስዶ ነው? ዘፍጥረት ላይ ነው አይደል ያለው?
ዘፍጥረት ላይ ያለውን የኖህን በኖህ ጊዜ የነበረውን የውሃ እንትን ምሳሌ አድርጎ እዛ ጋር ያስቀምጣል።
ስለዚህ የግድ መሄድ አለብን አይደል? ለኖህ ቤተሰብ ጋር።
ይቻላል። ቦታውን ግን የበለጠ ማየት አያስፈልግም አስቀድሞ?
እኮ ለዛ እኮ ነው ኖህ ቤተሰብ ጋር እንሂድ ማለት ዘፍጥረት መጽሐፍ ላይ እንሂድ እያልኩ ነው።
ይቻላል።
ኖህና ቤተሰቡ በምንድን ነው የዳኑት? በውሃ ወይስ በመርከብ?
ኖህና ቤተሰቡ በመርከቡ ነው የዳኑት።
በጥምቀት በውሃ አልዳኑ ማለት ነው አይደል?
ስለ ኖህና ቤተሰቡ ካወራን በመርከብ።
እህትዬ ትልቁ ላይ አድርጊ። ምንድን ነው ያልከኝ ወንድሜ?
ስለ ኖህና ቤተሰቡ ካወራን እውነት ነው፣ በመርከቡ ነው የዳኑት።
ስለዚህ ጴጥሮስ የጠቀሰው በውሃ ብሎ የሚለው በጥምቀት ነው እያልከኝ ነው? ሰው የሚድነው በጥምቀት ነው እያለ ነው።
አይ፣ እዛ ጋ አውዱን ማየት አለብና ጴጥሮስ ላይ ያለውን እኮ
እሺ፣ ስለዚህ ኖህን እናያለን። ኖህ ቤተሰብ ጋር እንሄዳለን። ከዛ ቅዱስ ጴጥሮስ ይሄንን ቃል ከዛ አምጥቶ ስለሆነ quote አድርጎ የተናገረው፣ ስለዚህ አስተማማኝ የሚሆነው የኖህ ቤተሰብ የዳነበት ነገር ከተመለሰልን ጴጥሮስ እያለ ያለው ይገባሃል ማለት ነው።
ይቻላል። ጴጥሮስ እንደዛ ከሆነ እያለ ያለው ይቻላል።
አዎ። አይ ችግር የለም፣ ልንገረው ብዬ ነው ወገኖች፣ ትንሽ ፍንጭ ልስጠው ብዬ ነው። እሺ okay። ክፍሉን እስኪ አውጣና አንብበው፣ አብረን እናውጣና እናንብበው።
አይ አንተ አውጣና አንብበው እሱን።
ተተረጉመ እኔ አነባዋለሁ፣ መጽሐፉን አወጣዋለሁ፣ አነባዋለሁ፣ አንተ ትተረጉመዋለህ።
እኔው አንባቢ እኔው ተርጓሚ አልሆንም። እሺ okay።
ይቻላል።
አይደል?
እሺ፣ ይቻላል።
እሺ፣ የኖህን ታሪክ አንብበዋል? ምዕራፍ 7 እና ምዕራፍ 8 ላይ።
የኖህን ታሪክ አውቀዋለሁ። Familiar ነኝ።
እግዚአብሔር እንድትድኑበት ምን ስራ ነው ያለው?
መርከብ ስራ።
መርከብ ስራ አለው አይደል?
አዎ።
እሺ፣ ኖህና ቤተሰቡ ወዴት ገቡ?
ወደ መርከቡ።
ወደ መርከቡ ባይገቡ ይድኑ ነበር?
አይድኑም።
እ?
አይድኑም ነበር።
አይድኑም ነው ያልከኝ አይደል? እ?
አይድኑም። I hope እዛው ነው ጋር እንቀርም አይደል? ወደ ጴጥሮስ አውድ ጋር እንመለሳለን።
ጴጥሮስ ያለው እኮ ጋር ልመጣልህ ነው። መጀመሪያ እዚህ ምንጩ ጋር እንሂድ ብለን ነው። Okay። ኖህ በነበረበት ዘመን የመጣው ውሃ የምን ውሃ ነው የሚባለው?
የጥፋት ውሃ።
Okay። መርከቢቱ የተንሳፈፈችው በምኑ ላይ ነው?
በውሃው ላይ።
በጣም ትገረማለህ አልኩ። የአሁኑ ሳቅ በኋላ ለቅሶ እንደምትሆን ተስፋ አደርጋለሁ።
አይ ምንድን ነው ለምንድን ነው ዙሪያ ጥምጥም የምንሄደው ብዬ ነው።
መርከቢቱ ኧረ እንደ ሄድኩ እኮ በጣም ዙሪያ ጥምጥም ከመጽሐፉ ውጭ ወጥቼ ሄጄ አየህ፣ ኤፌሶን ነው እያነበብኩት ያለሁት። ጴጥሮስ የጠቀሰውን የኖህን ቤተሰብ አይደለም ነው። እሺ፣ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው።
እሱ አይደለም ኤርሚያስ
ለቅሶ አትጀምር። ይኸውልህ ጀመርከው ማለት ነው። ለቅሶ Mute አድርገው፣ mute አድርገውና
Mute አድርገው ሳይሆን እንደዚህ ነው ውሃው ላይ ነው ምን ላይ የተንሳፈፈ ሳይሆን እንሂድና እናንብበው።
Mute አድርገው፣ Mute አድርገው brother። አልተንሳፈፈችም ነው የምትለው መርከቢቱ?
ተንሳፈፈች አልተንሳፈፈ እኔ ጴጥሮስን ነው mention ያደረኩት። ሲጀመር የኖህን
Brother፣ ጴጥሮስ ደግሞ mention ያደረገው ኖህን ሆና የታመልጥ የታመልጥ ቀን ጨለመ እኮ brother። ኖህን
ጴጥሮስ ጋር የተጻፈውን ነው ማንበብ ያለብን።
አድምጠኝ። ኖህን ነው mention ያደረገው። አንተ ጴጥሮስን mention ስታደርግ ጴጥሮስ ደግሞ ኖህን ነው mention ያደረገው። ስለዚህ አሁን የአንተን ውሃ የአንተ ጥምቀት ብለህ የምትለውን ውሃ ነው የሚያድነው ብሎ የሚለውን ትምህርትህን ሄደህ ከጴጥሮስ ላይ የጠቀስከውን ጥቅስ አንተ ነው የምታብራራው። ከዛ እዚህ ጋር
ጴጥሮስ ጋር የሚለው ደግሞ በውሃ እንደዳኑ ነው የሚናገረው።
ትሄዳለህ brother፣ ትሄዳለህ እኮ አልኩህ። ትሄዳለህ።
በውሃ እንደሚሉ በውሃ እንደዳኑ ነው የሚናገረው።
ጴጥሮስ ኧረ ቆይ ማነው ውሃው አንድ
አሁን እዚህ ጋር የሆነ narrative ለመፍጠር እኮ መሞከር የለብንም። ውሃ ላይ ተንሳፈፉ
በቃ ለቅሶ ተጀመረ። እንግዲህ ወገኖች ይኸውላችሁ ብቻውን ያወራ
የዳኑት በመርከብ ነው ምናምን አይደለም።
ብቻውን ማውራት ጀመረ። ይኸውላችሁ ወገኖቼ ይሄ ነው ያልኩት።
ወይ ጉድ!
Comment እንደ መጽሐፍ አይደለም። ገብቶ የት ነው የምትደበቀው፣ የት ነው የምትሄደው ብሎ ይለኛል።
እኔ የጻፍኩትን comment mention አደረግክ እንዴ?
የት
እስካሁን ድረስ እኔ የጻፍኩትን comment mention እናድርገው።
ወዳጄ፣ ወዳጄ።
እኔ የጻፍኩትን verse
ወረቢሻን ወረቢሻን ወረቢሻን
ወንድም አለም እኔ የጻፍኩትን verse mention እናድርገው።
አድምጠኝ brother።
አሁን ሌላ ቦታ ሄደን ያለው
በቃ እንግዲህ ኡኡታ ጀመረ ማለት ነው። እኔ ዘፍጥረት መጽሐፍ
መርከብ እንደዚህ ሆነ ውሃ ላይ ተንሳፈፈ አይደለም። አንደኛ ጴጥሮስ እንሂድና ቁጥር 3 20 ላይ ሄደን ምን እንደሚል እናንብበው።
ልብ በሉ ወገኖች፣ ልብ በሉ ወገኖች፣ ምን እየተባለ እንዳለ ልብ በሉኝ ወንድሞቼ።
አይ መጽሐፉ ቢል አይሻልም? እኔ ከምለው መጽሐፉ
በቃ አቅም የለህም፣ ለማውራት አቅም የለህም። አቅም ስለሌለ እታች ውረድ። ደነገጠ፣ ልብ መታ ማለት ነው።
ይናገር።
ልብ መታ Brother፣ ይኸው መጽሐፉ ነው።
መጽሐፉ ይናገር።
ልብህ መታ። በቃ ራሱ ነው የወረደው አይደል? ነው አስወጥታችሁት ነው። ልብህ መታ። ምክንያቱም እንድትድንበት ምንድነው ስራ ያለው? መርከብ። ኖህና ቤተሰብ ወዴት ገቡ? ወደ መርከቡ። ወደ መርከቡ ባይገቡም ይድኑ ነበር? አይድኑም። ውሃው ምን ይባላል? የጥፋት ውሃ፣ የመዳን ውሃ አይደለም። የጥፋት ውሃ። ውሃ ሰውን አድኖ አያውቅም።
ውሃ ምን አድኖ አያውቅም? ሰውን አድኖ አያውቅም። መርከቢቱ የተንሳፈፈችው በምንድን ላይ ነው? በጥፋት ውሃ ላይ ነው። ኖህ ከጥፋት ውሃ የዳነበትን መርከብ ሲያዘጋጅ ነው ብሎ ያለው ቅዱስ ጴጥሮስ። እዛ ምን አለ? አይ እንትን ጴጥሮስ ጋር ሂድልኝ፣ እኔ mention ያልኩት ጴጥሮስን ነው ይላል። ጴጥሮስ ደግሞ mention ያደርገው ኖህን ሆና ኖህን ነው mention ያደርገው ጴጥሮስ። ተሳስተ ነው ማለት ነው የጀመርከው። ወንዶቹ እንደተባለው አይነት ማለት ነው። ጦር ሜዳ ምናምን ነገር ሄዳ አሉ። አንደኛው እንደዚህ ዝም ብሎ የጠቅላ አሽከር በዛ ወጥቼ በዚህ ገብቼ ተተተተተተተ ምን የሚል ማለት ነው። አንዳንዱ ሲፎክር አይታችሁታል አይደል? ተተተተተተተተተተተተ ይልላል። የምን ተተተተተ ነው? እዚህ መተተተተተ የሚባል ነገር የለም። እዚህ ጥቅስ ነው የምታመጣው። እና ሄደ እዚህ ሰፈር ላይ ሲፎክር ሰምቷል። 40 ቢወለድ 40 ነው ጉዱ ምናምን ነገር እያለ ማለት ነው። ሲፎክር ሰምቶ እሱም እንደዛ ይፎክር ነበር። እዛ ጦር ሜዳ ሰው ሲሄድ አይቶ እኔም ልሂድ ብሎ ስንቅ ተዘጋጅቶለት ሄደ። ተኩስ ጀመራ። እማዬ ድረሽልኝ፣ እቴትዬ በምን ቀን የወለድሽኝ? ከማህፀንሽ በስወጣ ውሃ ሆኔ ፈስሼ በቀረው ነበር ብሎ የሚል ማለት ነው። ያ ሰፈር ላይ ቁጭ ብሎ ወጣት ጎረምሳ ሲሰበሰብ ተተተተተተተተተተተ የጠቅላ አሽከር በዛ ወጥቼ በዚህ ገብቼ 40ውን ተኩሼ በዚህ እንትን ብዬ እንትን ገድዬ ምናምን ነገር ወይ ተተተተተተ ወረቢሻን Okay ምን ይላል? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና። ጴጥሮስ ደግሞ እኮ ሲናገር ሞቱን ነው ያስቀደመው። ምክንያቱም ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ስብከት ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ፣ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህ ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። የሰውነትን እድፈት ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ምንድን ነው ይላል? ትንሣኤ ነው። በውሃ ምን ያሉበት? የዳኑበት። አሁን እዚች ጋ ነው ጭውቴውን የምናጫወተው ማለት ነው። ኖህ የዳነው በውሃ ነው እያለ ነው አይደለም። ኖህ የዳነው በምንድን ነው? በመርከብ ነው። Okay፣ በመርከብ መሆኑን ኤርሚያስ ዝም ብለህ አንተ ራስህ አምጥተህ እንደፈለክ ልታወራ ማን የፈቀደልህ ምናምን ብለህ ብትል እወስድሃለዋ፣ እወስድሃለዋ። ምን ተዳዬ እዚህ ጋር እወስድሃለሁ። የእምነት አባቶች ላይ ኖህ ዕብራውያን 11 ገና ስለሚታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን ውሃ በእምነት አዘጋጀ። እንደዛ ነው የሚለው። መርከብን በእምነት አዘጋጀ። ምን ሊል? ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። በእምነት ምን ነው ያዘጋጀው? መርከብን ያዘጋጀው። Okay፣ ጌታ ራሱ ያለውን ለምን ይሄም ጌታ ነው ያለው አባቶች በኩል ማለት ነው። ዘፍጥረት 7 ላይ እንሄዳ፣ ዋናው ጋር እንሄድ። እግዚአብሔርም ኖህን አለው አንተና ቤተሰቦች ሁሉ ይዘህ ወደ መርከብ ግባ። Okay፣ ከቁጥር 6 ከምዕራፍ 6 ጀምሮ እናንብብ። ይሄ ጋር ማለት ነው። እሺ፣ የኖህ ትውልድ እንዲህ ነው። ኖህና ትውልዱ ጻድቅ ፍጹም ሰው ሆኖ ነበር፣ አካሄዱም ከእግዚአብሔር ጋር አደረገ። የኖህ ልጆች ካምና ሴም ያፌት ናቸው።
ምድር በእግዚአብሔር ፊት ተበላሸች፣ ምድር ግፍንም ተሞላች። እግዚአብሔርም ምድር አየ፣ እነሆ ተበላሸች፣ ስጋ የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር። እግዚአብሔርም ኖኅን አለው፣ የስጋ ሁሉ ፍጻሜ በፊቴ ደርሷልና ከእርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ ካለ በኋላ ከጎፈር እንጨት መርከብን ለአንተ ስራ፣ በመርከቢቱ ጉርጆችን አድርግ፣ በውስጥም በውጭም በቅጥራን ለቅልቃት። ቅጥራን ማለት የመሬት ነዳጅ ድፍድፉ ሬንጅ የሚባለው የአስፓልት የሚሰራበት የእሱ አይነት ማለት ነው። ቅጥራን ለቅልቃት በውስጥም በውጭም የጥፋት ውሃ ወደ መርከቢቱ አካልነት ውስጥ እንዳይገባ ማለት ነው። እርሱም እንዴት ታደርጋለህ? የመርከቢቱን ርዝመት ይህን ያህል ያህል ይላል፣ ከፍታው ማለት ነው ታደርጋለህ። ከዛስ ከሰራ በኋላ ኖህ ሰራ አይደል? 120 ዓመት ፈጀበት ሰራ። ምዕራፍ 7 ቁጥር 1 እግዚአብሔርም ኖህን አለው አንተና ቤተሰቦች ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ ፊት ጻድቅ ሆኜ አይቼሃለሁና አለው። ከዛ ከእንስሶችም ከአዕዋፍትም ተባትና እንስትን ውሰድ አለው ይላል። ስንት አድርገህ ውሰድ አለው ይላል። ከዛስ ኖህ ገባ ወደ መርከብ፣ ቀላያት ተነደሉ፣ የሰማይ መስኮቶች የተከፈቱ፣ የጥፋት ውሃ መጣ ይላል። ኖህም ስለ ጥፋት ውሃ ልጆቹና ሚስቱ የልጆቹን ሚስቶች ይዞ ወደ መርከብ ገባ። የምን ውሃ? እና እንትን አቅም ሳይኖርህ እንትን በለ እንትን አትበል። Okay እህትየው ብሎ
ወይ ኤርሚ።
የ comment ላይ አርበኞች ናቸው።
በጣም።
ኖህን አታንሳው፣ mention አታርገው። እኔ ጴጥሮስ ነው mention ያደረግኩት አለኝ። ጴጥሮስ ደግሞ mention ያደረገው ኖህን ነው።
Of course refer መደረግ አለበት። እሺ ኤርሚዬ፣ በዚሁ ርዕስ እንቆይ አይደል? ትንሽ።
አይ አንቺ ጋር እኮ ሌሊት ነው አይደል? ስንት ሰዓት ሆነ? ሊነጋ እኮ ነው እህቴ።
Almost 5።
ሊነጋ እ?
Almost 5።
ተኝ፣ ተኝ፣
ትከፍታለህ አንተ?
አልፈቅድልሽም። ተኝ። አይ እኔም ጋር 9 ምናምን አካባቢ ይሆናል። ልጆች የሚተኙበት ነው። አልፈቅድልሽም። በጣም ረጅም ሰዓት ቆይተሻል። እንቅልፍ በፍጹም ሊዛባብሽ አይገባም። Even እንኳን እረፍት ብትሆኝም ነገር ወጣ ብለሽ shopping አለ ከቤተሰብ ጋር ማነው ከጓደኞች ጋር ዞር ዞር ማለት አለብሽ። የቀኑን አይ ነው ለወንጌል ነው ዋጋ እየከፈልሽ ያለሽው። የቀኑ ስርዓት በማታ ማነው በማታ ከተዛባ የማታው በቀኑ ከተዛባ እንቅልፍ ወንድሞቼ እና እህቶቼ ይሄንን እንደሚያመጣ አይቻለሁም። በዚህ 10 ዓመት የ social media አገልግሎት ውስጥ፣ 10 ዓመት የ social media አገልግሎት ውስጥ እኔ ህይወት ላይ አሁን ምንድነው happen እየሆነ ያለው ብላችሁ ብትሉ መርሳት የሚባል ነገር እያመጣብኝ ነው። ይሄን ነገር አይቻለሁ። እንደው ሙሉ በሙሉ አይደለም የምረሳው፣ ግን ድሮ እነዚህ የማረሳው ነገሮችን ረሳ ጀመር። ለምን በዚህ 10 ዓመት ውስጥ በጣም ረጅም ረጅም ተኛሁበት ብዬ የምለው ሰዓት 5 ሰዓት ያህል ነው የምተኛው። በጣም ረጅሙ ነው ብዬ የምላችሁ። በቃ ድብልቅልቅ አለ። በተለይ ፌስቡክ እና ዩቲዩብ ላይ በነበርኩ ሰዓት ላይ የምታስታውሱ አሁን ከምናወራበት ሰዓት አሁን እኔ ጋ 9 ሰዓት ነው። ይሄ ማለት በኢትዮጵያ 3 ሰዓት ማለት ነው። ከምሽቱ 3 ሰዓት ማለት ነው። አሁን ከማወራበት ከ3 ሰዓት በኋላ ኢትዮጵያ አሜሪካ East Coast ላይ እነ አሁን እነ እህትየው ያሉበት ከ2 ሰዓት ወይ ከ1 ሰዓት በኋላ ይነጋል። እና አብዛኛው በእኔ እኩለ ሌሊት ነበር አገለግል የነበረው ለረጅም ዓመት ለረጅም ዓመት። እና አገልግዬ በእኔ ከሌሊቱ 6 ሰዓት ከእኩለ ሌሊት ማለት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6 ሰዓት እስከ 9 ሰዓት ለ3 ሰዓት ያህል ምናምን ነገር ለ2 ሰዓት ያህል ቆይቻ ቆይቻ አንድ ሰዓቱንም እንደዚሁ እስከምተኛ ድረስ ወዬ ከዛ እስከሚነጋ ድረስ ለ3 ሰዓት ያህል ብቻ ነበር የምተኛው። 6 ሰዓት ላይ እኩለ 12 ሰዓት እንደማለት ነው። በጠዋቱ ላይ ልጆቼ ይነቁና እችን 3 ሰዓት ብቻ ተኝቼ ነበር የምነቃው። ልጆቼ ይቀሰቅሱኛል ወደ ትምህርት ቤት ከመሄዳቸው በፊት ባባ እያሉ ማለት ነው እና ያነቃሉ እና ቀኑንም እንደዛው ሳልተኛ ቆያለሁ። እና please መተኛት አለባችሁ እህትየው።
እሺ።
የቲክቶክ ስርዓት እንደምታውቂው ከከፈትሽ አሁን ስንት ሰዓት ሆነሽ?
ቆየሁኝ በጣም።
አየሽው?
ከ5 ሰዓት በላይ ይሆነኛል።
አየሽው? አዎ፣ ይሄ ተገቢ አይደለም። አይ ነው ለአገልግሎት እንደሆነ ይገባኛል። ለእኔም ለአንቺም ለሌሎችም ተገቢ አይደለም። ተኙ።
እሺ ኤርሚዬ።
መተኛት አለባቸው። ምክንያቱም ቲክቶክ በዓለም ዙሪያ እናንተ ጋር አሜሪካ ነው፣ ለአሜሪካውያን ሰዓት ነው የገባሽው። ከዛ ያኔ እነ ወግዬ ተኝተዋል፣ አፍሪካውያን አውሮፓውያንም ተኝተዋል። እኔ ጋር ቀን ነበረ፣ አላየውም። አሁን መጣሁ። እኔ ጋር ምሽት አካባቢ ነው፣ የእንቅልፍ ሰዓት አካባቢ ነው መተኛ። አንቺ ጋር ሊነጋ ነው፣ እኔ ጋር ደግሞ ልንተኛ ነው። እነ ወጊ ጋር ደግሞ እኩለ ቀን ነው። እግዚአብሔር የሰማይና የምድሩን ስርዓት እንደዚህ ለያይቶ ነው የሰራውና ከ6 ሰዓት በላይ የተቀመጥሽው በፍጹም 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 በጣም ረዘመ ተብሎ ቢባል ከ3 ሰዓት በላይ መቀመጥ የለብንም። እኔ ከዚህ በኋላ እንደዚህ ወስኛለሁ። የመጡ ሰዎች ካሉ ሁለትና ሶስት ሰዎች እናነጋግራለን። ካልሆነ ግን በቃ መፍረስ ያለበትን በእግዚአብሔር ቃል አፍርሰን መስበክ ያለብንን ክርስቶስን አዳኙን ጌታ ሰብከን እንወጣለን ማለት ነው። እና ተባረኪ። ከዚህ በላይ አትቆይ እህትዬ። Thank you።
እሺ ኤርሚ፣ እሺ በቃ እተኛለሁ። ተባረክ፣ ጸጋ ይብዛልህ። እህት ወንድሞች ሰላም በሉንና እንዝጋ።
እሺ እኔ ቻው ልበላችሁ አለ እኔም ጋር መሽቷል።
ዳግዬ።
እኔም ቻው ልበላችሁ። አንድ ሀሳብ ብቻ ኤርሚ የተናገረው ላይ በአጭሩ በ1 ደቂቃ ውስጥ ለመጨመር አሁን ወንድማችን ያነሳው ጥያቄ ስላለ ነው። አንደኛ ጴጥሮስ 3:20 ላይ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ እንጂ በውሃ የዳኑበት ውሃ ሲዘጋጅ አይልም። Okay፣ ሄደህ አንብበው። እሺ፣ በውሃ የዳኑበት መርከብ እንጂ ውሃው ካዳነ ውሃው ለምን የጥፋት ውሃ ተባለ? ኤርሚያስ በደንብ ቆንጆ ቆንጆ ኤርሚ ቆንጆ አድርጎ አስተምሮናል። ግልጽ ነው። ስለዚህ ክፍሉም የሚለው በውሃ የዳኑበት መርከብ ነው። ግን ኤርሚ እኔ የማይገባኝ ነገር እምነት ብቻ ያድናል ስንላቸው no፣ እምነትና ጥምቀት ነው ያድናል የሚለው። እምነት ያመነ የተጠመቀም ይድናል። ለምንድን ነው የምትለያዩት እምነትና ጥምቀትን ይላሉ። እሱን የጸሎት መጽሐፋቸውን ሄደው ይጠይቁ። እስከዛው ግን ምነው ለምንድን ነው የምትለያዩት እምነትና ጥምቀትን የምትሉ ሰዎች እዚህ ጋር ጥምቀት ብቻ ያድናል ስትሉ ምን ማለታችሁ ነው? ይህን ክፍል ጠቅሳችሁ የት አለ እምነት እዚህ ላይ? አንደኛ ጴጥሮስ ላይ እምነት የት ገባ? አሀ እናንተ ስትፈልጉ ሳትፈልጉ እምነት አያስፈልግም። ግን አንዳንዴ ደግሞ አይለያይብን ከእምነት ትላላችሁ። የት አለ እዚህ አንደኛ ጴጥሮስ 3:20 ላይ እምነት የት አለ? ውሃው የሚያድን ከሆነ፣ ጥምቀት የሚያድን ከሆነ ጥሩ፣ እስቲ ያድናል ብለን እናስብላችሁ። እሺ እምነቱ የት ገባ? ያለ እምነት ነው ውሃው የሚያድነው? ውሃ እንኳን የሚያድን ከሆነ ይሄ ነው ችግሩ። አያችሁ አይደል? አትነጣጥሉ ትሉና መጨረሻ ላይ ሲቸግራችሁ መጽሐፋችሁ ላይ ተነጣጠላላችሁ። እዚህ ክፍል ላይ መታችሁ ውሃው ብቻ ነጥላችሁ ውሃው ብቻ እንደሚያድን ትሰብካላችሁ። ነው እዚህ ክፍል ላይ ለምን እምነትን አልጠቀሰም? ነው ጴጥሮስ ስለ እምነት የማያውቅም እያላችሁ ነው። ጨርሻለሁ። Thank you ሜርሲ፣ ደህና ደሩ።
ተባረክ ዳግዬ፣ ጸጋ ይብዛልህ። እዚህ ውስጥ ያላችሁ 500 ከ500 በላይ ሰዎች ሁላችሁም ተባረኩ፣ አብራችሁን ስለቆያችሁ። እህት ወንድሞች ሰላም ይሉናል። ከዛ በፊት ግን እኔ account ውስጥ ገብታችሁ የመጨረሻ ቪዲዮዬን repost አድርጉት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትላንትና በነበረው አገልግሎት እንግዲህ ኤርሚ ባሳየው መጽሐፍ በድርሳነ ኡራኤል ዘወርሃ የካቲት በአምስተኛው ተአምር በገጽ 157 ላይ ከማርያም ሌላ ያለ ወንድ ዘር የጸነሰች ሴት ተገኝታለች እና እሱን ቪዲዮ repost አድርጉ፣ share አድርጉት፣ በደንብ copy link አድርጉ። ብዙ ሰዎች ጋር መድረስ መቻል አለበት። Okay፣ ከኢየሱስ ጋር ሊወዳደር የፈለገ መጽሐፍ ነው። ኢየሱስን የመጣበትን መንገድ ሊያግፋፋ የወሰነ መጽሐፍ ነው እና እነሱም እንግዲህ የሚወዷትና የሚያከብሯትን የጌታችን እናት እንግዲህ እኛ እንደምንጠላት የሚስሏትን ሌላ ያስተካኩበት ሴት አለች እና እሱን ቪዲዮ repost share አድርጉ።
ሌላም አለች እህትየው፣ ሌላም አለች። በሌላ ገድል ላይ ያገኘሁት ልክ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ከቅድስት ድንግል ማርያም ተጸንሶ እንደተወለደው ከወንድ ሳትገናኝ መንፈስ ቅዱስ አጸንሷት የተገኘች ሴት አለች። ሌላ አፈነደዋለሁ፣ ሰሞኑን አፈነደዋለሁ መረጃውን ይዤ።
ጉድበል ጎንደር።
ያለ መንፈስ ቅዱስ ብቻ ነው ያስረገዛት ይላል። ባሏ አለ፣ ከባሏ ጋር የግብረ ስጋ ግንኙነት አላደረገችም፣ በመንፈስ ቅዱስ አረገዘች ይላል።
ጌታ ኢየሱስ።
አንቺ የወርሃ የካቲት ድርሳነ ዑራኤል የሚገርምሽ በቅርብ አንድ ገድል አደባባይ ላይ አሰጠዋለሁ። ሴትየዋ ከባሏ ጋር ሳትገናኝ ከመንፈስ ቅዱስ ጸንሳ ተገኘች እና ተኝ ተኝ።
እሺ እህት ወንድሞች ሰላም በሉና ልዝጋ። ሰላም ሰላም ብቻ በሉ፣ ድምጻችሁ ሳይሰማ እንዳንወጣ። የሚመቻችሁ አላችሁ።
ሰላም ቅዱሳን እንዴት ናችሁ? ተባረኩልኝ።
ተባረኪ መቅድዬ። ሀሴት አለሽ?
ሰላም ብያለሁ ሁላችሁንም። ኤርሚ እንዴት ነህ? ተሻለ ወይ? ስለተሻለ ደስ ብሎኛል። ሁላችሁንም ሰላም ብያለሁ።
ተባረኪ ጽዮንዬ፣ አንቺስ?
ፋሲዬ ተባረክ፣ እደውልልሻለሁ በውስጥ ተባረክ። ሊሊም እደውልላችኋለሁ። I think ጽዮንዬም አለሽ፣ እደውልላችኋለሁ። Busy ሆኜ ነው። ትምህርቱን እንጀምራለን። ጸጋ ይብዛላችሁ። በዚህ አጋጣሚ ማስታወቂያ አንድ ልናገር ረስቼው፣ መሰረታዊ የክርስትና ትምህርት ጌታን ተቀብላችሁ መሰረታዊ የክርስትና ትምህርት ያልተማራችሁ እዚህ እኔ ጋ ፓስተሬና እኔ ባለሁበት ቤተክርስቲያን መሰረታዊ የክርስትና ትምህርት እናስተምራለን እና ለመማር ready የሆናችሁ ሰዎች አገር ማነው ዱባይ ምናምን አካባቢ ላይ ያላችሁ በቦቲም ነው group ምናልባት ይቻል ከሆነ እስኪ እናያለን። ካልሆነ ሌላ system እንሞክራለን። ካልሆነ ከሌላ ውጭ ከሌሎች ሀገሮች ያላችሁ በ Messenger እና በ WhatsApp group ላይ ነው የምናደርገው፣ ወይ ደግሞ Zoom ን እሱን እንጠቀማለን። Anyway ግን ለመማር የምትፈልጉ ሰዎች ካላችሁ ጌታን ተቀብላችሁ እዚህ መሰረታዊ ክርስትና ትምህርት ለመማር የምትፈልጉ ወገኖች በውስጥ አግኙ፣ ጻፉልኝ። ጸጋ ይብዛላችሁ። ተባረኩ። ቀጥይ እህትዬ።
ተባረክ ኤርሚዬ። ቤኪ አለ?
ያለው ወገኖች እንዴት ናችሁ? ደህና ናችሁ? ሰላምና ጸጋ ይብዛላችሁ። ምርስዬ እረፊ፣ አንቺን በቃ ጊዜ የለም።
እሺ ቤኪ።
እና ጸጋ ይብዛላችሁ።
አሜን አሜን። ተባረክ። እህትዬው አለሽ? ሰላምዬ?
አለሁ የኔ ውድ፣ ሁላችሁም ሰላም ብያለሁ። ቅድም እንደከፈች እኔም ገርሞኝ እኮ ነው እስካሁን ድረስ ቁጭ ብለሻል እና እርሚ እውነቱን እንቅልፍ ያስፈልግሻል። ሁላችሁም እዚህ ያላችሁም ጌታ ሰላምና ጸጋ ይብዛላችሁ። ተኝተሽ አርፈሽ ብትከፍቺ ደስ ይለናል እልሻለሁ እና ተባረኪ።
ተባረኩ ተባረኩ። ዳኒም ሊከፍት ይችላል። ተባረኪ እህትዬ፣ እወዳችኋለሁ። እንግዲህ እንቀጥላለን። በእግዚአብሔር እውቀት ላይ ከፍ ያሉ የሰውን ሀሳቦች እንደዚህ እያፈረስን የጸጋውን ወንጌል ለፍጥረት ሁሉ እየሰበክን እኛ ወደ ጌታ እስከምንሄድ ወይም ደግሞ ጌታ እስከሚመጣ እንቀጥላለን። ተባረኩ። ወዳችኋለሁ። በእጆቻችሁ በ tap tap፣ በ copy link፣ በ share ያገለግላችሁ። ዋግዬ ተባረኪ። አንቺም ዳግዬ፣ መቅዲ፣ ሀሴት፣ ጽዮን፣ ቤኪ፣ ሰላምዬ እንዲሁም ደግሞ በጣም የምንወደው ወንድማችን ኤርሚዬ፣ ወንጌላዊ ኤርሚ ተባረኩ። ሁላችሁም bye bye።